እናንተ አስተማሪ ከሆናችሁ በእናንተ መማር አይፈልግም። ምክንያቱም የእናንተን የህይወት ድካም አይተዋልና። ያልገባው ነገር አንተ ጋር የማስተማር ጥበብ ነው የተሰጠ፣ እሱ ጋር ደግሞ የመገለጥ ነው። ሁለታችሁ በእሱ አንተ እንድትለወጥ በአንተ እሱ እንድትለወጥ ነበር የተሰጠው። ግን መገለጥ አለን የሚሉ ሰዎች ሁልጊዜ የራሳቸውን ነጥለው ነው የሚኖሩት። ምክንያቱም የሰዎችን ድካም ማየታቸው የእነሱን perfection ነት የሚያረጋግጥ ይመስላቸዋል። የምታልፉበት ማንኛውም እሳቶች እናንተን ወርቅ ያደርጓል። ከዚህ በኋላ የሲኦል አጋንንት በምድር የሚኖር ሰው አያስቆመኝም። ለምን እንደሆነ ልንገራችሁ። ያልተመታሁት ዱላ ያልወደቅኩት ነገር ስለሌለ እንጂ 40 ቀን ስለጸለይኩ አይደለም።
ማራናታ አሜን።
አንድ እንትን tip ልስጣችሁ። ሰው የማይቀየር ከሆነ ወይም ደግሞ የሚጠቅመው ነገር ካልሆነ ብዙ ባናወራ ምን ችግር አለብን? ታውቃላችሁ፣ የብዙ ቋንቋ ችግራችን ego ውስጣችን ስላለ ለማሳመን እንጂ ለመለወጥ ስለማንፈልግ ነው ብዙ የምናወራው። ልርገማ ትችል በጣም ብዙ የምናወራው ብዙ እንዳወቅንና manipulate ለማድረግ ነው። መለወጥ እኮ ከተባለ እኮ የሚለውጥ ቃል ጥቂት ተናግረህ ብዙ እኮ መስማት ትችላለህ። በያዕቆብ ሕይወት ውስጥ ይሄ ነው የሆነው። ሰውየው ተናጋሪ እንደሆነ የምታውቁት ልንገራችሁ። ዮሐንስ ምዕራፍ 7 ላይ እኮ ኢየሱስን ተናግሮታል። በጣም ተረበኛ ነው። መናገር ስለማይችል አይደለም ያዕቆብ ዝም ያለው፣ ስለተለወጠ እንጂ በጣም ስስስ ብልትህንማ ይላል። ይኸው ንግግር አሳይቶናል ዮሐንስ። እኔ የምልህ ኢየሱስ ምናምን ብሎት እኮ ነው አይደል ያላገጠበት። እኔ የምልህ ኢየሱስ ራሱን ነብይ ሆኖ በስውር የሚያስቀምጥ የለም፣ ሂድና እስኪ ተገለጥ ምናምን ብሎ እኮ የመጨረሻ ቅኔ የተናገረ ሰው እኮ ነው ያዕቆብ። ይሄ ሰውዬ እኮ ነው ሲቀየር ዝም በሉ በቃ የተለወጠ life ለመኖር ከፈለጋችሁ ንግግራችሁ ጥቂት ይሁን ያለው ይሄው ያዕቆብ ነው። ትላንትና ሲያሾፍ የነበረው ያዕቆብ። የአንድ ሰው ለውጥ የሚጀምረው ከንግግር አይደለም፣ ከመስማት ነው። ይሄን ጻፉት። የአንድ ሰው dynamic change የሚጀምረው፣ በደንብ አድርጋችሁኝ ስሙኝ፣ ከመናገሩ አይደለም፣ ከመስማት ነው። መናገር ይቀላል፣ መስማት በጣም ከባድ ነው። ለመስማት ብዙ respect ያስፈልጋል። ሰው መስማት የምል እያወራህ የምሰማውን አነጋገር አይደለም እየተናገርኩ ያለሁት። አንዳንድ ሰዎች ታውቃላችሁ፣ if I'm not talk, I'm not listen ማለት እዚህ ጋር ያወራል፣ እዚህ ጋር ግን ይሰማ እሺ ምናምን ይላል። መልስ እያዘጋጀ እንጂ እየሰማህ አይደለም። እንደ ናኦድ አስር ይጠይቃል። አንድ ጥያቄ ልጠይቅ እያለ ማለት ነው። አስቸግሯቸዋል እንዴ ሁለታችሁ ሳቃችሁ? ከኔ ጋር ናቸዋል። So guys፣ መስማት ከተፈለገ ዲስፕሊን ሆነን ነው የምንሰማው። እሱ ነው ጤነኛ ለውጥ የሚመስለኝ። እምሰማህ ላወራህ አይደለም፣ ልሰማህ ነው ማወራው። አንደኛው ከማስተምረው አንድ ትምህርት ላይ ያለና ማስተምራቸው ነገር በጣም ትልቅ ከባዱ ነገር ምንድን ነው? መስማት የሚለው ሀሳብ ለማውራት አይደለም። እንደውም ስሙኝ በደንብ አድርጋችሁ፣ ካልሰማችሁ ልታውቁ አትችሉ። አብዛኛው መልሶቻችን እኮ ያሉት ታውቃላችሁ እኛ ጋር ናቸው። ስለማንሰማ ነው እኮ ጥያቄ የበዛብን። ኢየሱስ የጠራቸው ጥያቄያቸውን ሊመልስ አይደለም፣ ሕይወታቸውን ሊለውጥ ነው። ልድገመው። ኢየሱስ ጥያቄ ለመመለስ ማንንም ተከተሉኝ አላለም። ሕይወታቸውን ሊለውጥ ነው። Trust me። ካልተለወጥክ ደግሞ ጥያቄ ብዙ ነው።
ስለዚህ አሁን ኢየሱስ ጥያቄ ከመጠየቃቸው በፊት ህይወታቸውን ለውጦ ጥያቄውን ማጥፋት ነው የፈለገው እና ተከተሉኝ ይላቸዋል። የሲል ዝም ብለህ ተከተለኝ እና እየተከተሉት ካቆሙ ጥያቄው ይነሳል። ጥያቄው እየበዛ ነው የሚሄደው። ምክንያቱም every person ጥያቄ የተነሳበት ካለመለወጥ የመጣ ጥያቄ ነው። I'm not talking about don't ጠይቅ እያልኩ አይደለም። እነዚህ ሰዎች በህይወታቸው ያለው ትላልቅ ጥያቄዎች የተያዘው ጥያቄው ሊያፈነዳቸው የደረሰ ካለመማር የመጣ አይደለም፣ ካለመለወጥ የመጣ ነው። So ስለዚህ ኢየሱስ ተከተሉኝ እያለ ጥያቄያቸውን ይመልሳል። በምን? በመኖር። ህይወት ውስብስብ በሚልባቸው መከተል ሲያቆሙ ነው። ስንቶቻችሁ ናችሁ አሁን በዚህ ሳምንት ሚዲያን በማቆም ጥያቄዎቻችሁ የተመለሰ? ይሄ የሚያፈልቀው ያልተለወጠው ማንነት አያቆምም መጠየቁን ማለት ነው። So ጸጥ ስትሉ ሁለት ነገር ነው የሚሆነው። አንደኛ ወይ ትፈነዳታለህ፣ ጥያቄ ይበዛባል፣ ወይ ትረካታለህ። ከሁለት አንዱ ነው ያለው። አንዳንዶቻችሁ ጥያቄያችሁ በዝቷል። ምክንያቱም ልባችሁ የሚጠይቀው ጥያቄ ጊዜ ስላልሰጣችሁ ታፍኗል። በሚዲያ በሚገባ ነገር፣ በፖርኖግራፊ፣ በተለያየ መዝሙር ይትል ገብቶ ገብቶ አፍኖታል፣ እንዳይጠይቅ አምታታችሁታል ማንነታችሁን ማለት ነው። እና feed ማድረግ ስታቆሙ ጥያቄዎች መውጣት ይጀምራሉ ማለት ነው። ጥያቄዎች ይመጣል። አሁን ማነ፣ ኬት መጣ፣ እንዴት ነ ምናምን፣ እንዴት ነው የምትኖረው፣ ህይወት እንዴት ነው የሚል ጥያቄዎች መፍለቅ የሚጀምሩት አይምሯችሁ የማረፍ ጊዜ ስላገኘ ነው። Can you imagine? አርፏል። ስለዚህ ጥያቄ ይመጣል። አንዳንዶቻችሁ ደግሞ ድሮም ጥያቄ አልነበራችሁም፣ ስላላረፋችሁ ነው። በምታርፉበት ጊዜ ተኖ ይወጣል። እራሱም እርፍ ሲል ይህን ነበረ የምፈልገው፣ እስከ ዛሬ ገደልከኝ ይላል። ማንነት ማለት ኡፍ ይላል። መንፈስ ማረፍ ይጀምራል። So በሁለት በኩል ነው የምናየው። ለአንዳንዶቻችሁ ጥያቄዎቻችሁ እውነተኛ የህይወት ጥያቄዎቻችሁ ተጠይቀዋል ሚዲያ በማቆም። ይሄ ነው የሚሆነው። አንዳንዴ ለመጸለይ ሄጄ ጥያቄ ፍልቅ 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 ሲል እንዴ እስከ ዛሬ የት ነበር ብዬ ስል መች እድል ሰጠኝ ይለኛል ማለት ነው። ማንነት መች እንድጠይቅ እድል ሰጠኝ፣ feed እያረክብኝ የማይነበቡ የምናምን እየገተትክብኝ ገብቷቸዋል። ትንሽ ትንሽ አንዳንዱ ላስላስል አድርገው አንዳንድ ሚዲያ ስገባ ስለ ፖለቲካ ያወራሉ ማለት ነው። ከዛ አንተ ትግሬ እኮ ሆኜ የተወለድኩት አማራኝቱ ብሎ ሌላ እኮ ነው ጥያቄው ሰውየው። እና የሆነ ሚዲያ ሲገባ የሆነ የፖለቲካ ጥያቄ ሲነሳ ዘር ይመጣበታል ማለት። ከዛ ዞር ሲል ደግሞ debate ጋር ይገባል። አሁን ስላሴ ትክክል ነው ሲል እውነት ትክክል ሊሆን ይችላል እንዲህ ምናምን ብሎ ይላል። ከዛ በኋላ ዞር ሲል ደግሞ ሌላ። So every እነዚህ ነገሮች ይዞ የማንነት ጥያቄ ከየት ይነሳ እየገደልከው ስላለ እንዴት ይጠየቅ? ፖል ከየት ይምጣ? ምክንያቱም ፖል ወጥቶ የህይወት ለውጥ የሚመጣበት የማንነት ጥያቄ እንዳይወጣ ፖለቲካ መጡ ዝም በል ይለዋል። የስላሴ ጥያቄ ዝም በል ይለዋል። ምናምን እየመታ ጸጥ አስብሏል። ከዛ ለዚህ እኮ ነው ወጣ ስንል እነዛ ነገሮች ይወጣሉ ማለት ከስካር እናልፍና እኔ ማለት I am the child of God የሚለው ነገር ራሱ መውጣት ይጀምራል። እንዴ እኔ ለካ እግዚአብሔር ልጅ ነኝ። መንፈስ ቅዱስ access አግኝቷል። የእግዚአብሔር ለካ ስንቶቻችሁ እንዲህ ብላችኋል? ለካ የሚያስፈልገኝ ይሄ ነበር፣ ለካ ይህንን ነው፣ በእግዚአብሔር ፊት ማረፍ ጤንነት ነው ብላችሁ ያላችሁ ሰዎች በዚህ ሳምንት ይሄ ነው ለካ እረፍት የሚያስፈልገኝ። ክብር ሁሉ ለኢየሱስ ይሁን። You see, ማንነታችሁ ፈልጎ መልስ ያገኛል። ሁለተኛውን ልንገራችሁ። በጣም ከሚዲያ addiction የተነሳ በጣም የተነሳ ጥያቄ በጥያቄ ይሆናችኋል ማለት እረፍት አጣችሁ። ይወጣል ጥያቄው ዝም ብሎ ይጠይቃችኋል። ብቻችሁን ስትሆኑ ልታብዱ የደረሳችሁ ሰዎች አረ እንደውም ተመልሼ ብገባ ይሻላል ብላችሁ ሚዲያውን ስትከፍቱ ጥያቄው ያቆማል። ምክንያቱም የሚፈልገውን እያገኛችሁ ስካር ስለሆነ። ለዚህ ነው time የሚፈልገው። አንዳንዶቻችሁ ሚዲያ ካቆማችሁ በኋላ የምትከቱበትን የእግዚአብሔርን ቃል አልሰጣችሁት። ሚዲያ አቆማችሁ እንጂ ሱሱን አልቀየራችሁም ወደ እግዚአብሔር። ምክንያቱም ሰውነታችሁ ይጠይቃችኋል። ነፍሳችሁ ቅድም ስጀምር ተሰምታችኋል። ነፍሳችሁ ዝም ማለት የሚችለው የእግዚአብሔርን እውነት በመስማት ብቻ ነው።
ሳትሰጡት ስትቀርማ ታውቃላችሁ፣ ሱስ የያዘው ሰው ሰውነቱን ይበላዋል፣ ያሳክከዋል ምናምን፣ ሲበላ ሰውነቱን ሲያክ ሲቃጠል ይኖራል። ምክንያቱም he's in addiction፣ blood ኡ አምጣ እያለው። Are you with me, guys? ከኔ ጋር ናችሁ? ስለዚህ ምንድን ነው የሚለው? ረዘም ያለ ጊዜ እየወሰዱ break ባደረጋችሁ መጠን ሰውነታችሁ ምግብ መከልከል፣ ከዛ የእግዚአብሔርን ቃል መስጠት፣ ምግብ መከልከል፣ የእግዚአብሔርን ቃል መስጠት፣ አይናችሁ ከሚያየው ነገር ከዛ ደግሞ እረፍት መውሰድ ማለት ነው። ተግባባ? So ክብር ሁሉ ለኢየሱስ ይሁን። አሁን በጣም እየገባችሁ ይመስለኛል። ያዕቆብ አልወደዳችሁትም? ያዕቆብ እርግጠኛው የምነግራችሁ ከዚህ በኋላም ደግሞ ያዕቆብን እያየ ነው በጣም ይበራላችኋል። እሺ እንሂድና በተለይ ሐዋርያ ሥራ ምዕራፍ 15 ላይ ይህንን ልናገረው leadership ላይ በጣም ስለሚጠቅመን ማለት ነው። So የቤተ ክርስቲያን አዕማድ ተብለው ዮሐን ማን ነው ገላትያ ምዕራፍ 2 ቁጥር 9 ላይ ሂዱና እዩ። ገላትያ ምዕራፍ 2 ቁጥር 9።
ገላትያ ምዕራፍ 2 ቁጥር 9 ላይ እንደዚህ ይላል፣ ደግሞ የተሰጠኝን ጸጋ አውቀው አዕማድ መስለው የሚታዩ ያዕቆብና ኬፋ ዮሐንስም እኛ ወደ አሕዛብ እነርሱም ወደ ተገረዙት ይሄዱ ዘንድ ለእኔና ለበርናባስ ቀኝ እጃቸውን ሰጡን። ድሆችን እናስብ ዘንድ ለመኑን፣ ይህንንም ደግሞ ላደርግ ተጋሁ ይላል ጳውሎስ።
Okay፣ ድገመው እስቲ።
ደግሞ የተሰጠኝን ጸጋ አውቀው አዕማድ መስለው የሚታዩ ያዕቆብና ኬፋ ዮሐንስም እኛ ወደ አሕዛብ እነርሱም ወደ ተገረዙት ይሄዱ ዘንድ ለእኔና ለበርናባስ ቀኝ እጃቸውን ሰጡን። ድሆችንም እናስብ ዘንድ ብቻ ለመኑን፣ ይህንንም ደግሞ ላደርግ ተጋሁ።
ለመኑን ደስ ይላል። አዕማድ ሆኖ መለመን ጤንነት ነው አይደል? Leadership is not controlling, guys, is humility። ደግሜ ልበል፣ leadership በጣም humility ነው እና ደስ ይላል። ለመኑን እኛም ተጋን። Okay፣ እነዚህ ሶስት ሰዎች አዕማድ የተባሉት ማማን ናቸው ነው ጳውሎስ እያለን ያለው፣ የቤተ ክርስቲያን አዕማድ ለሚባሉት። አዕማድ ማለት መሰረት ወይም pillar እንደማለት ነው። Okay፣ ለኢየሩሳሌም እንጂ፣ ለኢየሩሳሌም ቤተክርስቲያን እንጂ ለ universal ቤተክርስቲያን አይደለም አዕማድ የሚሆኑት። ከዚህ ጋር ጥንቃቄ ማድረግ አለብን። So ያዕቆብ፣ ዮሐንስ እና ማን ነው ጴጥሮስ በኢየሩሳሌም ላለችው ቤተክርስቲያን መሪዎች ናቸው። ለ universal ግን አይደሉም። ለ universal ራሱ Christ ነው። So በዛ በኢየሩሳሌም ላይ ላለች ቤተክርስቲያን አዕማድ መስለው ለሚታዩ ብሎ ነው ጳውሎስ ያለው። እነሱ የኢየሱስ ክርስቶስን መኖርም እና ማስተማርም ትንሣኤውን ያዩ ናቸው፣ ምስክር ናቸው። ስለዚህ የበጉ ሐዋርያዎች ናቸው፣ ሊሰሙ ይገባል። ከራሱ ስለተቀበሉ ማለት ነው፣ ሕግን calling ኡንም ስለተቀበሉ። አሜን። Of course ያዕቆብ በመጨረሻ በትንሣኤው ጊዜ ነው encounter ያደረገው ጌታ። So ስሙኝ በደንብ አድርጋችሁት። አንደኛው የሐዋርያ ምልክቱ የኢየሱስ ክርስቶስን ሞትና ትንሣኤ ማየት ሆነ። ተግባባን። So ስለዚህ ገላትያ ላይ መጥቶ ጳውሎስ በሚገርም ሁኔታ አዕማድ ናቸው ብሎ ያላቸው እነዚህ ሶስት ሰዎች ጳውሎስ submit ያደረገበት ነገር ከጌታ ጋር ባላቸው encounter እና lifestyle ኣቸው ነው። በእውቀት ደረጃ ሶስቱንም ይበልጣቸዋል። አንዱ ያዕቆብ ማን ነው? ጳውሎስ ራሱን እንደ ትምክት ከሚቆጥርበት ነገር ምንድን ነው? ከገማልያ እግር ስር የተማርኩ ነኝ ብሏል። እንደውም የሚገርማችሁ ነገር ምናልባት በከንቱ ሮጬ እንዳልሆን ብሏል አይደል? አዕማድ መስለው ለሚታዩ ያስተማርኩትን ወይም የሮጥኩትን ሩጫ አሳየዋቸው ይላል። So submission የሚመጣው በእንትን አይደለም፣ በ knowledge አይደለም፣ በ calling ነው። በ calling ነው። እነዚህ ሰዎች አዕማድ ሆነዋል። የጳውሎስ ስህተት ትምህርት እንደማያስተምርና ሰውየው dynamic እንደሆነ ምስክር የሚሆነው ሰውየው በሶስት አቅጣጫ ነው የተለወጠው። አንደኛ ሕግን ጠንቅቆ ያውቃል። ፈሪሳዊ ነበር። ኖሮታልም ኖሬያለሁም ብሏል። ፊልጵስዩስ ላይ አይደለ? ኖሬያለሁ ጠብቄያለሁ ከልጅነቴ ጀምሮ ብሏል። Okay፣ secular ዓለም ላይ በጣም የተማረ ሰው ነው ጳውሎስ። ከተርሴስ ነው፣ የተማረ ነው። Okay፣ ሌላ ሳትሉኝም ከጌታ ነው የተማርኩት ብሎ ገላትያ ላይ ደፋር የሆነ ነገር ተናግሯል ጳውሎስ። ምን የሚል አትሉም? እንደዚህ ብሎ ተናግሯል። እኔ ከሰበኩላችሁ ወንጌል ከዚህ ውጭ ሌላ የሰማይ መላእክት እንኳን አደለ እንዴ መጥተው ቢነግራችሁ ምን ይሆኑ አለ? የተረገሙ ይሆኑ። ጳውሎስ የተቀበለውን ወንጌል this much ለምን አመነው? ምንጩን ስለሚያውቀው። ደፋር አይደለም። መላእክት እንኳን ቢመጡ አለ ከዚህ ውጭ ሊሰበክልህ የሚችል የለም። ከዚህ ውጭ የለም፣ እውነት የለም። እውነቱ ምነግርህ ኢየሱስ ለሰው ልጆች ሁሉ ሞቷል። በሶስተኛው ቀን ከሙታን ተነስቷል። ቤተ ክርስቲያንን አካል ብሎ ጠርቷል። ያዘጋ ከዚህ ውጭ ወንጌል የለም፣ መልእክት የለም። There is no New Testament። የኢየሱስን ሞትና ትንሣኤ መናገርና ቤተ ክርስቲያንን ማዘጋጀት ይሄ ነው መልእክቱ ያለው የጳውሎስ። Are you with me, guys? እዚህ መላእክት እንኳን ቢመጣ የተረገምን እንዲህ አይነት ደፋር ሰውዬ በከንቱ ሮጬ እንዳልሆን ግን ላሳያቸው መጥተዋል። እርግጠኛ ሆኖ ሰው ጳውሎስ በመልእክቱ አይደለም ጥርጥር ያለው፣ በ submission ነው። ሃሌሉያ ሃሌሉያ። He don't have a problem. He knows ከማን እንደተቀበለው፣ የሰማውን ነገር ማን እንዳበራለት። ከእንደገና ከህግ ጋር የሚጋጭ አይደለም። እነዚህ ቶራ ወይም ደግሞ የቀደሙ መጽሐፎች የተናገሩት ነገር ምንድን ነው ቢባል የሚመጣውን መሲህ point የሚያደርጉ ናቸው። ጳውሎስ አግኝቶታል። ይሄንን ምን አለ? ዘፍጥረት የሚያወራው ስለ ኢየሱስ ነው። አረ እንደሱ ነው። አላጎሬ የሰበከ ጀግና እሱ አይደለም። ዘፍጥረት ኢየሱስ ነው። ዘጸአት ኢየሱስ ነው። ዘሁልቁ ኢየሱስ ነው። ዘሌዋውያን፣ ዘዳግም ኢየሱስ ነው። ኢያሱ ኢየሱስ ነው እያለ እኮ፣ መሳፍንት ኢየሱስ ነው። ሳሙኤል ኢየሱስ ነው። ነገሥት ኢየሱስ ነው ምናምን እያለ እኮ አምጥቶ ጨምቆ የሰጠን ጳውሎስ እኮ ነው። ይሄ ሰውዬ መጥቶ ምናልባት ሮጬ እንዳይሆን በከንቱ ላሳያቸው ፈለግኩኝ አለ። My goodness, my goodness! ምን አይነት እኔ ለእናንተ ለወጣቶች የማለቅስላችሁ ይሄ ነው። ከመልእክታችሁ ይልቅ submission ኣችሁ ጮሆ እንዲወጣ ፈልጋለሁ። ኤላኩ ዳራሲ በሃያንያቶ ጌታ ክብር ሁሉ ለኢየሱስ ይሁን። ከቅባታችሁ ይልቅ submission ኣችሁ እንዲወጣ። My goodness, my goodness! ይናፍቀኛል እንዲህ አይነት ትውልድ፣ በትህትና የተጠመቀ ትውልድ ማየት። መልእክት አለኝ ቅባት አለኝ ከሚል ይልቅ I'm submitted፣ እየሰማው ነው። ሃሌሉያ። ውጣ ስባል እወጣለሁ፣ ግባ ስባል እገባለሁ፣ መጋቢ አለኝ፣ ፓስተር አለኝ፣ ለ church submit አደርጋለሁ የሚል ጀግና ትውልድ እመኑኝ መቼም አይጠፋም። እምልህ ከእግዚአብሔር ቃል የሰከረ ቤተክርስቲያን እያልኩ አይደለም። በእርግጥ የእግዚአብሔርን ቃል እውነት እነዚህ ሰዎች ትክክለኛ መሪ እንደሆኑ የምታውቁት እነ ያዕቆብና ጴጥሮስ፣ ዮሐንስ ለመኑን ነው የሚለው። ትክክለኛ መሪ አያዝም፣ ይለምናል እንጂ። He knows፣ ይተማመናል። አንተን control ለማድረግ አይሮጥም። የተሰጠውን ተልእኮ ይዘህ እንድትፈጽም እንጂ። What a leader, guys, what a leader! ምን አይነት አመራር ነው? Leadership is not manipulation, guys, is all about humility፣ ትህትና ነው። My God፣ ክብር ሁሉ ለኢየሱስ ይሁን። የምትመሯቸው ትውልድ እንደዚህ ይውላችሁ። ጥሪያችሁን እንጂ ጥራታችሁን አትመልከቱ። ጥራታችሁ ከዛ በኋላ የሚመጣ። Don't worry, don't worry. እና ምን በከንቱ ሮጬ እንዳይሆን ጳውሎስ ነው የሚሰተው። ጴጥሮስ ጋር ሄዶ ስማ context ን እኮ አልጠበቅም ብሎ መምታት ይችላል ጴጥሮስን። Context አልጠበቅም ብሎ ሊያጠናግረው ራሱ እኮ ጴጥሮስ ብሏል። ምን እንዳለ ታውቃላችሁ? ስለ ጳውሎስ ሲናገር ወንድማችን ጳውሎስ የሚነገርበትን ጥበብ መናገር በጣም understand ማድረግ ይከብዳል እኮ ብሏል። በጣም wisdom ኡ የጳውሎስ ብርሃን በጣም ከባድ እንደሆነ ጴጥሮስ እኮ ነግሮታል። ግን still he's leader፣ የሚናገርበት ጥበብ ብሏል።
የሚገርም ነው ብሎ፣ ነገር ግን still ጳውሎስ ሮጦ ሮጦ ሲጨርስ ያሳያል። ጴጥሮስዬ በትክክል የሮጥኩ ይመስልሃል ወይ? አማድ ነህ ብሎ ያሳየዋል። Man, Paul የምትለው ቋንቋ እኮ ሰውየው አይገባውም። ግሪክን አያውቅም እኮ ጴጥሮስ። He's not intellectual. Guess what? He called by Christ. ማቴዎስ ምዕራፍ 16 ላይ እንዲህ ብሏል፣ አንተ ጴጥሮስ ነህ፣ በዚች አለት ላይ ቤተ ክርስቲያኔን እመሰርታለሁ፣ የገሃነም ደጆች አይቋቋማትም የሚለውን የመጀመሪያ ድምፅ የሰማ ጴጥሮስ ነው። ከዛ ብርሃን እኔ disrespect አላረገም አላረገም። It's not how much book you read, bro. It's how much you submitted. That's a matter, guys. እኔ እግዚአብሔር ጠርቶኛል ምናምን ስትፈነዳ ደግሞ ወጣት ስትሆን ትልቁ ችግሩ እሱ ነው። ያነበብኳቸው ምናምን በጣም the hardest part ማንበብ ሳይሆን submission ነው፣ humility ነው። በጣም ከባዱ part፣ በጣም ከባዱ part አይመስላችሁም guys? እና እኔ እንትና ላይ ያዕቆብ ላይ ማየው ትህትና ይሄንን ነው። ይህን መልክ ነው ማየው። እውነት በዚህ ልባርካችሁ፣ በትህትና እግዚአብሔር ቤታችሁን በዚህ ያጥለቅልቀው በጌታ በኢየሱስ። Marriage ራሱ እኮ ላይ በጣም ቁልፍ ነገር እሱ ነው፣ humility ነው። በነገራችን ላይ ይኸውላችሁ እቺን ደግሞ trick ኳን ልንገራችሁ። በጣም ምርጥ trick ናት። እቺን ስሙኝ። አንድ martial art ላይ black belt ያለው ሰው ቢጣላችሁ የማይመታችሁ ስላከበራችሁ አይደለም፣ ስትሰድቡት የማይሰድባችሁ የቱ ጋር ቢመታችሁ ፊት እንደምሰሩ ስለሚያውቅ ነው። አጋችሁ አጋችሁ አይደለ? አንዳንዴ እንደዚህ ብላችሁ አታውቅም? ሰው አንድ master ካራቴ ቢዘን የመጀመሪያው የካራቴ ጥበቡ ትህትና ነው ይላል፣ ትህትና ነው ይላል። ግን ትሁት የሆነው እንደሚመታ ስለሚያውቅ እንጂ ልቡ ትሁት ስለሆነ አይደለም። አንዴ ከሰነዘረ እንደሚጥል ያውቃል። ክርስትና እንደዛ አይደለም። ብናገርህ እንደምመታ ስለማቅ አይደለም፣ እንደምትበልጠኝ ስለማቅ ነው ትሁት የምሆነው። ሰው የአንዳንድ ሰው attitudes በጣም ስለሚዘገንን ነው። በጣም ስለሚዘገንን እንደምበልጥ አውቄ አልሰማህም። ኢየሱስ ጌታ ነው። እንደምበልጥ እያወቅኩ አልሰማህም። እያዘንኩልህ ግን ሰማለሁ። ባይባል ጥሩ ነው፣ እንወድቃለን ብዬ ሰማሃለሁ። ባንተ እግዚአብሔር እንዳለ the same God እኔ ውስጥ ያለው ኢየሱስ አንተ ውስጥ እንዳለ ኢየሱስ ነው ልክህን አውቄ የምሰማ። ለእኔ የሞተልኝ ጌታ ለአንተ ሞቶልሃል ብዬ ሰማሃለሁ። በአካል ውስጥ አንድ ስፍራ አለን ብዬ ሰማሃለሁ። የተሰጠን ተልዕኮ የተለያየ ነው፣ ሲገጣጠም ግን አንድ መልክ ያመጣል ብዬ ሰማሃለሁ። ዛሬ ለልጄ እንደዚህ አልኳት። አባ አለችኝ፣ 18 ሊሞላኝ 3 ወር ቀረኝ፣ የሚገርም ነው አለች። አዎ ልጄ በጣም አልኳት። ደስ ብሎሃል አለች። አዎ ለነገሩ አንተ አለችኝ ድሮ ሕፃን እንደሆንኩ ነው አይደለም የምታስበው አልኩኝ። እንዴ mentor አይደለሽ ወይ? እንዴት mentor እንደዚህ ይባላል? የእውነቴ ነው ደግሞ ስላት ምን አለች? ሳቀች። እውነትህን ነው አለች። ሰው የልጄን ልኳን የማውቀው እመኑኝ በእድሜዋ ልክ አይደለም፣ እሷ ውስጥ ባለው ጥበብ ልክ እቀበላታለሁ። ምልህ እኔ ሰልሳት አለሁ እኮ እድሜ በእድሜ ከመጣ በጣም ነው ምሰልሳት ማለት ነው። እማላቃቸውን ጥበቦች ግን ከእሷ ተምሬ አውቃለሁ። እማ ያልገቡኝን ነገሮች፣ በ life በጣም ያልገቡኝን ነገሮች ቲሚራ አስረድታኝ ታውቃለች ማአት ጊዜ። እምሰማት ልጄ ስለሆነች አይደለም፣ ጥበብም የታጨቀች እንደሆነ አምናለሁ በጣም ጌታ በሷ ውስጥ ያለው። ስለዚህ ይኸውላችሁ እግዚአብሔር እንዳያልፋችሁ ከፈለጋችሁ ትሁት መሆን የመጨረሻ አማራጫችሁ እንዳያልፋችሁ። ምክንያቱም የሚናገርበት መንገድ የተለየ ነው። እግዚአብሔር በልዩ ልዩ መንገድ ይናገራል፣ ሰው ግን አያስተውልም። እንዳትሸወዱ።
ብዙዎች የታወቀ ነብይ ሲጠብቁ የእናታቸውን ምክር አልሰማ ብለው የወደቁ ሰዎች አሉ። እናትህ በጣም አልተማረችም፣ ምንም አታውቅም። የሚገርም ጥበብ ሰጥታህ አልሰማ ብለህ አገኘኝ። ፕሮፌሰሩ ሲነግርህ ግን እልል እያልክ ትሰማለህ። ሆናችሁ አታውቁም? እስኪ ልንገራችሁ፣ በጌታ ንገሩኝ። የመጨረሻ የሚገርሙ ድንቅ ጥበቦችን እናታችሁ ነግራችሁ ሳትማር አይደል? Are you with me, guys? ከዛ የሆነ ቦታ የታወቀ ሰው ሲነግራችሁ ገብት my God ነው ስትዝ ሲሉ እማዬ ነግርሃለች ቤት ውስጥ። Are you with me? Like, man, at least እንኳን እውቅና አሰጣትም። እማዬ አንቺ የነገርሽኝን ነገር እኮ ፕሮፌሰሩ ነገረን ብለህ እንኳን እውቅና አሰጣትም። ምክንያቱም እሷ እንግሊዝኛ አልቀላቀለችማ። አረ yes, oh, maybe, the ወቀ ምናምን አላለችም። ገብተዋል ምን እግዚአብሔር በምን ያወራን guys? እግዚአብሔር በምን ያወራን? ለመማር ፈቃደኛ ያልሆነ ልብ እመሩኝ በመደብደብ ነው የሚለወጠው። ምክንያቱም ሁለት ይኸውላችሁ አንድ ነገር ስሙ። ትምህርት ከተፈለገ ከመንፈስ ቅዱስ ውጭ ሌላ አስተማሪ የለም። So በ secular ኡ ዓለም ግን የመጨረሻ the best ትምህርት ቤት ብለህ ሃርቫርድ፣ ከዛ ኦክስፎርድ ምናምን እያልክ ትቀጥላለህ ማለት ነው። ትምህርት ቤት ትመርጣለህ። መንፈሳዊ ዓለምም እንደዛ መስለው ከሆነ ተሸውደሃል። ልብ ትምህርት ቤት የሚጀምረው ልብ ላይ ነው። እና መጥቀይጥ አብ ማስተማር አልቻለም፣ ወደ ወልድ አትሄድም። ወልድ ማስተማር አልቻለ፣ ወደ መንፈስ ቅዱስ። We have one God. So አሁን ለውጡ የሚያመጣው ያንተ ልብ ነው። በ secular ኡ ዓለም ግን የትምህርት ቤቱ ለውጥ ነው አንተን ሊያስረዳህ የሚችለው የተለያየ ትምህርት ቤት እየተዘዋወረ። አሁን እኮ ችግሩ ያ mindset ስላለን ከሙሉ ወንጌል ቃለ ሕይወት ከቃለ ሕይወት ምናምን እያል ትሽከረከራለህ። ትምህርቱ አንድ ነው እና የሚቀያየረው ግሪኩ ብለው ይጨምሩባል፣ እዚህ ጋር እንግሊዝኛ ይጨምርባል፣ እዚህ ጋር ደግሞ ሻራባራባ ይጨምርባል። I mean, still ያው ምንትኑ ነው እኮ አይደል? መጨረሻ ላይ አልገባ ሲል አብይ አህመድ ያስተምራል። ምን ታመጣለህ? አልሰማ ስትለው ቆንስላ ነው ካንስላ ነው ምር የሚባለው ብቻ whatever እና እሱ ያስተምራል። ቆንስላ ነው council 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 ኡ። አንዳንዶች እውነቴ ነው ብላችሁ እዚህ ሚዲያ ላይ ተዉ እግዚአብሔርን ፍሩ ብዬ ነግሬያቸው አውቃለሁ። ተዉ እንዲህ አትበሉ እና አሁን ጽፈውልኝ ባላልን ብለው ይሉኛል ማለት ነው። ያንን ባላወራ ነው ይሉኛል። አንዳንዶቻችሁ ልንገራችሁ፣ በጣም በትዕቢት የሚጠላችሁ ይሄንን ነገር በጣም እንድሰሙ ይፈልጋለሁ። በጣም በተለይ የምወዳችሁ የምትወዱ ልጆች ስሙ በደንብ አድርጋችሁ ይሄንን። አንድ ሰው የመገለጥ gift አለው እንበል፣ ምንድን ነው የሚባለው? የነብይነት እንበል። እሺ፣ ሰው የመገለጥ gift ካለው ያንን ሰው ኃጢአት አየ ማለት እሱ ኃጢአት አልሰራም ማለት አይደለም። ልድገመው። ሰው የመለየት መንፈስ ኖሮበት የመገለጥ መንፈስ ኖሮበት የሌላ አንተን ኃጢአት አየ ማለት እሱ ኃጢአት አልሰራም። እንዲህ ነው deceive የምንደረገው። እሱም deceive የሚደረገው ምንድነው? የእናንተን ክፋት ሲያይ በመገለጥ መንፈስ እናንተ አስተማሪ ከሆናችሁ በእናንተ መማር አይፈልግም። ምክንያቱም የእናንተን የህይወት ድካም አይተዋልና። ያልገባው ነገር አንተ ጋር የማስተማር ጥበብ ነው የተሰጠ፣ እሱ ጋር ደግሞ የመገለጥ ነው። ሁለታችሁ በእሱ አንተ እንድትለወጥ በአንተ እሱ እንድትለወጥ ነበር የተሰጠው። ግን መገለጥ አለን የሚሉ ሰዎች ሁልጊዜ የራሳቸውን ነጥለው ነው የሚኖሩት። ምክንያቱም የሰዎችን ድካም ማየታቸው የእነሱን perfection ነት የሚያረጋግጥ ይመስላቸዋል። ከዛ ትሁት መሆን ያቅታቸዋል። እኔ የምላችሁ አንድ ነገር ልንገራችሁ። ኢየሱስ የሰው ልጆቹን ሁሉ ኃጢአት ያይ ነበር። እያያቸው ተጠቅሞባቸው ዓለምን ለውጦ ሄዷል። አሁን ሰው እንዳትታመኑ የምፈልገው ሰዎች ኃጢአት የሰራችሁበትን እንጂ ተነስታችሁ የምትቆሙበትን የጸጋ አቅም ማየት አይችሉም። ለዚህ ነው ችግር ያለባቸው።
እናንተም ውስጥ ይህ ችግር ካለ ነው የምነግራችሁ። So አካሉን ወደ perfection የሚያመጣው፣ በደንብ አድርጋችሁ ስሙ። አካሉን perfection የሚያመጣው የኔ መገለጥ ማየት ብቻ ሳይሆን የአንተ አስተማሪነት ይጠቅመኛል። ብዙ ጊዜ መገለጥ የሚያዩ ሰዎች ከእውቀት የጸዱ ናቸው። በጣም ንጹህ ናቸው። በጣም ንጹህ ናቸው። እና ሻራ በራ ከተባለ አሉ። እነዚህ ደግሞ እውቀት ያላቸው ሰዎች ጸሎት ሲባል ምንድን ነው የሚንጫጫው ምናምን ይላሉ። ጥግ ቁጭ ብሎ ምን ያንጫጫው? ረጋ ክርስትና ረጋ ያለን በጸጋ የሚኖር ነው ምናምን ይላል። ይሄ እንዲህ አይነት ምንድነው የመሀይብ ስብስብ ምናምን ይላል። ያኛው ደግሞ ማለት ከዛ አብሮት demon ውስጡ ሆኖ ማለት ነው በደንብ አድርጎ ይሳደባል። Every person has a value in the body of Christ። ክብር ሁሉ ለኢየሱስ ይሁን። በአካል ውስጥ perfect ማደርግህ አካል የለም። ሁሉም ያስፈልጉናል። አሜን። ስለዚህ በጣም ጥንቃቄ እንድታደርጉ ፈልጋለሁ። ነቢያቶች ተብላችሁ ወይም በጸሎት መንፈስ ውስጥ የመገለጥ gift ያላችሁ ሰዎች፣ የመለየት gift ያላችሁ ሰዎች፣ የኃይል ስጦታ ውስጣችሁ የትንቢት መንፈስ ያላችሁ ሰዎች የሰዎችን ድካም ማየታችሁ የእናንተ ንጽህና አያሳይም፣ የጸጋውን ጉልበት እንጂ። So የሰውን ድካም ያያችሁበት አይን ድካማው ሰው የምትሉ ሰው መገለጥ ያያችሁ ሰው ሊያስተምራችሁ እናንተንም ሊለውጣችሁ ይችላል። በጣም ይችላል። ሁለት እኔ እኮ አንዳንዴ በጣም ነግሬያችኋለሁ። የተለያየ መንግስት የምናገለግል እስክንመስል ድረስ ጠላት ሆነናል። አረ እንደዛ የሆነ የነቢያት category አለ፣ የምናምን category አለ። የሚያስቀው ነገር ሁሉም በክርስቶስ ድነን መንግስተ ሰማይ እንገባለን ብለን የምንጠባበቆች እና መንግስተ ሰማይ ነው ወይስ መንግስት ብቻ አልገባኝም። The kingdom of God is not a Babylon, is the body. አሜን አሜን። ባቢሎን አይደለም። So ያዕቆብ የሚገርም ነው። ይህንን ትህትና ያመጣልናል። የያዕቆብ መጽሐፍ እርግጠኛ ነኝ ብዙዎቻችንን shape እንዳደረገን። ክብር ሁሉ ለኢየሱስ ይሁን። አማድ ሰው ሁለተኛውን እኔ 15 ላይ በጣም አይምሯቸውን የሚያፈነዳ ነገር አለ። ምዕራፍ 15 ላይ ሐዋርያ ስራ። Praise God, praise God። ሊዲ ያገኘሽው ቀጥይ እንጂ።
ቁጥር ስንት ነው?
አንድ ጀምሮ።
እሺ። አንዳንዶችም ከይሁዳ ወረዱና እንደ ሙሴ ሥርዓት ካልተገረዛችሁ ትድኑ ዘንድ አትችሉም ብለው ወንድሞችን ያስተምሩ ነበር። በእነርሱና በጳውሎስ በበርናባስም መካከል ብዙ ጥልና ክርክር በሆነ ጊዜ ስለዚህ ክርክር ጳውሎስና በርናባስ ከእነርሱም አንዳንዶች ሌሎች ሰዎች ወደ ሐዋርያት ወደ ሽማግሌዎችም ወደ ኢየሩሳሌም ይወጡ ዘንድ ተቆረጠ። ልቀጥል። ቤተ ክርስቲያኑም በመንገድ እየረዳቸው እነርሱ የአሕዛብን መመለስ እየተረኩ በፊንቄና በሰማርያ አለፉ። ወንድሞችንም ሁሉ እጅግ ደስ አሰኟቸው። ወደ ኢየሩሳሌምም በደረሱ ጊዜ ቤተ ክርስቲያንና ሐዋርያት ሽማግሌዎችም ተቀበሏቸው። እግዚአብሔርም ከእነርሱ ጋር ያደረገውን ሁሉ አወሩ።
Yeah. Go ahead, go ahead, go ahead, ሊዲ።
ከፈሪሳውያን ወገን ግን ያመኑት አንዳንዶቹ ተነስተው ትገርዟቸው ዘንድና የሙሴን ሕግ እንዲጠብቁ ታዟቸው ዘንድ ይገባል አሉ። ሐዋርያትና ሽማግሌዎችም ስለዚህ ነገር ለመማከር ተሰበሰቡ። ከብዙ ክርክርም በኋላ ጴጥሮስ ተነስቶ እንዲህ አላቸው፣ ወንድሞች ሆይ፣ አሕዛብ ከአፌ የወንጌልን ቃል ሰምተው ያምኑ ዘንድ እግዚአብሔር በመጀመሪያ ዘመን ከእናንተ እኔን እንደመረጠኝ እናንተ ታውቃላችሁ። ልብንም የሚያውቅ አምላክ ለእኛ ደግሞ እንደሰጠን መንፈስ ቅዱስን በመስጠት መሰከረላቸው። ልባቸውንም በእምነት ሲያነጻ በእኛና በእነርሱ መካከል አንዳች አልለየም።
Yes. So አሁን ለተነሳው ጥያቄ የቤተ ክርስቲያን ሐዋርያ ስራ ላይ 15 ላይ መልስ እየመለሱ ነው ያሉ። በአሕዛብ ዘንድ ያለ ክርክር መጥቷል። ከነ ጳውሎስ ቤተክርስቲያን ከባድ debate ውስጥ በነበሩበት ጊዜ ለመልስ የመጡት ወደ ኢየሩሳሌም ነው። Okay፣ ሐዋርያ ሥራ ምዕራፍ 15 ላይ እና መልስ ሲመልሱ ምንድን ነው? አሕዛቦች የሚድኑት ሕግንም በመጠበቅ ነው የሚል ከባድ የሆነ ጥያቄ ተነስቷል። Okay፣ የረከሱ ናቸው። በጣም ብዙ debate ኦች ሲነሱ ጳውሎስና እነ በርናባስ አሉ እዛ ቦታ ላይ ለአሕዛብ ይሰብኩ ነበረ። So ጥያቄ ሲነሳ ጴጥሮስ ተነስቶ ሐዋርያ ሥራ ምዕራፍ 10 ላይ የተከናወነውን ነገር ነው የሚነግራቸው። እንዴ እነዚህ ሰዎች እኛ የተቀበልነውን መንፈስ ቅዱስን ተቀብለዋል። እኔ ለመጀመሪያ ጊዜ ወንጌል የሰበኩ ለአሕዛብ ነው። መልስ ይመልሳል ማለት ነው። ስሙኝ በደንብ አድርጋችሁ። So እየመለሰ ያለበት ጴጥሮስ ግን የመለሰው እግዚአብሔር አሳምኖት መልሶት እንጂ በእውቀት ደረጃ አይደለም። Practical ነው እንዳልኳችሁ። ምናልባት ጴጥሮስ ስላልተማረም እግዚአብሔር ራርቶለት ከሆነ አላውቅም። ምክንያቱም ያዕቆብ ከዛ በኋላ ሲመልስ እንደዚህ የሚል ቃል ታገኛላችሁ። ቁጥር 15 ላይ ከዚህም ጋር የነበረው እንዲህ ይላል፣ እግዚአብሔርም ለስሙ የሚሆን ወገን ከአሕዛብ ይወስድ ዘንድ አስቀድሞ እንዴት እንደጎበኘን ስምዖን ተርኳል። ያዕቆብ ነው የሚለን፣ የኢየሱስ ክርስቶስ ወንድም ማለት ነው። ቁጥር 16 ከ14 ጀምሮ ከዚህም ጋር የነቢያት ቃል ይስማማል እንዲህ ተብሎ እንደተጻፈ፣ ከዚህም በኋላ የቀሩት ሰዎች በስሜ የተጠሩት አሕዛብ ሁሉ ጌታን ይፈልጉ ዘንድ እመለሳለሁ፣ የወደቀችውንም የዳዊትን ድንኳን እንደገና እሰራታለሁ፣ ፍርስራሿንም እንደገና እሰራታለሁ፣ እንደገና አቆማታለሁ ይላል። ይህንንም የሚያደርግ ጌታ። ከጥንት ጀምሮ ስራ ሁሉ በእግዚአብሔር ዘንድ የታወቀ ነው። ስለዚህ ከአሕዛብ ወደ እግዚአብሔር የዞሩትን እንዳናስቸግራቸው፣ ነገር ግን ከጣዖት እርኩሰትና ከዝሙት ከታነቀም ከደምም ይርቁ ዘንድ እንድንጽፍላቸው እቆርጣለሁ። ሙሴም ከቀደሙት ትውልድ ጀምሮ በሰንበት በምኩራቦችም ሲያነቡ በየከተማው እርሱን የሚሰብኩ አሉ። አሁን እንትና ማን ነው ያዕቆብ ሄዶ ከነቢያት ሕግ ጠቅሶ ይሄ ከነቢያት ቃል ጋር ይስማማል ጴጥሮስ ያለው እግዚአብሔር አነሳለሁ ብሏል። የወደቀችውን ድንኳን አስባለሁ ብሏል። እጎበኛለሁ ብሏል። አሕዛቦች ይድናሉ፣ ይመጣሉ፣ ይነሳሉ ብሎ ያዕቆብ ይናገራል። ጴጥሮስ የተገለጠለትን በሐዋርያ ሥራ ምዕራፍ 10 ላይ በቆርኔሌዎስ እንዴት እንደተከናወነ ይተርክላችኋል፣ እንዴት እንደተለወጠ። እዚህ ጋር በደንብ አድርጋችሁ ስሙኝ። ይሄ መልስ የተሰጣቸው ለነ ጳውሎስ መልሱ ሲሰጣቸው ልናደርግ ተጋን ይላሉ፣ ልንጠብቀው። ያዕቆብ የሚገርም አዘጋግ ነው የዘጋው። ይህንን ብቻ እንድታደርጉ እንላችኋለን፣ ከታነቀ ስጋ፣ ከዝሙት፣ ከርኩሰት ድሆችን እንዲያስቡ እቆርጣለሁ። ውሳኔውን አምጥቶ ስብሰባውን ዘጋው ማለት። The most dynamic respected person ነበር ያዕቆብ። በጣም የሚገርም ግን የዘጋውን አዘጋግ ስታዩ ሰውየው authority እንዳለው በሐዋርያት ሰዎች መካከል የሚያመለክት ነው። ስልጣን አለው። የተከበረ ሰው ነው። የተከበረ ያደረገው ቅድም እንዳልኳችሁ ሰውየው ያለበት የህይወት ለውጥ ነው። በመቆየት በመቆየት ከሱ ይልቅ እነ ጴጥሮስ ይቀድማሉ። እነሱ መጀመሪያውኑ አምነው የተከተሉት፣ እሱ አብሮ እያለ አምኖት እየኖረ አላመነው። ከትንሣኤው በኋላ ነው የሰውየው የተለወጠ። ምን አይነት ለውጥ ነው ያመጣው? ምን አይነት ለውጥ ነው guys? So ይሄ respected የሆነ ሰውዬ respect ያደረገው ትህትናው ነው፣ መውረዱ ነው አይደል? Respected ለመሆን ብዙ ጊዜ እናገራለሁ። በተለይ በአበሻው community ውስጥ ስትኖሩ ማካበር ነው ያለባችሁ ለመከበር፣ በዓለምም ደረጃ ብትሆኑ በተለይ መሪ ለመሆን፣ የተቀባ ለመሆን፣ ይህ ሰውዬ በቤተ ክርስቲያን ውስጥ ያለውን ጥያቄ ለመመለስ የእሱ ትህትና፣ ብዙ ተናጋሪ ያለመኖሩ ያለመሆኑና የጸሎት ሰው መሆኑ ነው በአዲስ ኪዳን ቤተ ክርስቲያን ውስጥ position የሰጠው። I wish ከዚህ መማር ብንችል። በማካበድ አገልጋይ አትሁኑ፣ በመሰበር እንጂ። ክብር ለኢየሱስ ይሁን። ሃሌሉያ። አባትህ ፓስተር ስለሆነ አገልጋይ ለመሆን አትሞክር፣ የተጠራህበትን ጥሪ በማወቅ እንጂ። እንዲህ አይነት dynamic ክርክር ካለበት የኢየሩሳሌም ቤተክርስቲያን የሚገርም ጥበብ ተናግረህ ለመዝጋት ከፈለግ ታላቅ ወንድምህን ኢየሱስን እሱን ምሰለው። የተከበረ የሚያደርገን የእሱ መልክ ነው፣ የንግግር ክህሎታችን አይደለም። እና ይህንን ስትመለከቱ ያዕቆብ እኔ የእግዚአብሔርና የኢየሱስ ክርስቶስ ባሪያ ነኝ ቢል ያምርበታል አይደል? አሁን አይመስላችሁ? ሰውየው በጣም ያምርበታል። በጣም ደግሜ ብናገረው የማይሰለቸኝ ነገር፣ የእውነት በጣም ሳጠናው በጣም የገረመኝ አምስቱ ምዕራፍ ላይ ታላቅ ወንድሜ ኢየሱስ ብሎ ያለ መጥራቱ በጣም ነው የሰበረ። እንደነገርኳችሁ የገረመኝ ነገር፣ ፖልዬ ስማኝ፣ በጣም ከገረመኝ ነገር ከኢየሱስ ጋር ነበርኩ ብሎ ማለቱ እንዳይል ያደረገው ነገር ከአብ ጋር ነበርኩ ብሎ ስላልሰበከው ይመስለኛል። ሀፒ አይመስልም? Guys፣ አይመስላችሁ? ከአብ ጋር ነበረ ብሎ የጻፈለት ዮሐንስ ነው። Just mind blowing በጣም ማለት ያዕቆብ ትህትና ገርሞኛል። ግን የያዕቆብ ትህትና ከየት ያመጣ ነው ብዬ ስል የኢየሱስ ትህትና እንደሆነ ስላነበብኩ ነው። በጣም ያበዛል። በተከታታይ እንግዲህ ነገ ከነገ ወዲያ እግዚአብሔር በረዳን ሰዓቶች ከእናንተም ጋር በመተባበር ምዕራፍ 1ን፣ አሁን ቁጥር 1ን ያየ ነው፣ ሁለትን ደግሞ እናየዋለን አይደል? ቁጥር 2ን ደግሞ እቺ ገና አንዷን እያየን ያለ ነው። ያዕቆብ የምትለዋን ሀሳብ ነው። ማን ነው ጸሐፊው ለማለት ያህል እቺ ገና ቡና ቁርስ ናት። አሜን። እቺ ቡና ቁርስ ናት። ቁጥር 2 ላይ ስንሄድ ደግሞ እኛም ጉዳችንን ያመጣል እኮ፣ በጣም so powerful አይደል? ቁጥር 2 ላይ ታቸው ወንድሞቼ ሆይ፣ የእምነታችሁ መፈተን ትዕግስትን እንዲያደርግላችሁ አውቃችሁ ልዩ ልዩ ፈተና ሲደርስባችሁ እንደ ሙሉ ደስታ ቁጠሩት። ይሄኔ መሮጥ እኮ ነው። ያማል እንዴ ብለህ ማለት ነው። እንዴ ያማል እንዴ friend ብለህ ወንድሞቹ የእምነታችሁ መፈተን። እችን አንድ tip ብቻ ልስጣችሁ። መፈተን የሚለው ነገር ችግሩ መጥቶ የፈተናቸው ላለመውደቅ ሳይሆን አቋራጭ እንዳይሰጣችሁ እያለ ነው ያለ። ደግሞ ተፈታተነኝ፣ ፈተነኝ ብለን ስንል ተፈታተነኝ የሚለው የችግራቸው ወይም የመከራው የመጣባቸው ነገር ጌታን ጥሎ ለመሄድ ፈትኗቸዋል እንጂ ለመለወጥ አይደለም። ጳውሎስ ያዕቆብ እያለ ያለው ወርቅ ለመሆን ተጠቀሙበት የመጣውን ችግር ነው የሚላቸው። እናየዋለን ነገ። ወርቅ ለመሆን ተጠቀሙበት፣ የመጣውን መከራ ትዕግስተኛ እንዲያደርጋችሁ ተጠቀሙበት እንጂ ለመውደቅ አትጠቀሙበት ነው እዚህ ጋር የሚላቸው። ታውቃችሁ መፈተን፣ okay፣ ስሙኝ በደንብ አድርጋችሁ። መፈተን ማለት ሳያደርጉ ያለመገኘት አይደለም። እዚህ ጋር እነዚህ የተበተኑት እስራኤላውያኖቹ ወይም ደግሞ አይሁዶቹ ተፈተነ ብለው ሲሉ ላለመውደቅም ነው። ላለመውደቅ ማለት exit ላለመውሰድ ነው። አንዳንድ ነገሮች okay፣ እዚህ ጋር አንድ ነገር ልንገራችሁ። በፊት ሞተር በሌለበት ጊዜ መርከብን የሚያንቀሳቅሰው ንፋስ ነው።
እና በጣም clever የሆኑ ካፒቴኖች የሚመጣው ንፋስ አቅጣጫ እንዲጠቀሙበት ያደርጋቸዋል፣ መልህቁን በመቀያየር ማለት ነው። አንድ ጅልጅሎች ደግሞ ተሰባብረው ያልቃሉ። እዛ so የሚመጣው pressure እንዳያጠፋ ኃይል እንደ ኃይል ተጠቀምበት፣ speed እንዲጨምር ማለት ነው። አገኛችሁ? So የሚመጣው መከራ ወርቅ እንዲያደርግ እንጂ አገዳ እንዲያደርግልህ አትፍቀድለት። ሲመጣብህ ሲመጣ ትዕግስተኛ ለመሆን ጸጥ ብለህ ያዘው፣ እዛው ዋጥ አድርግ። ከዛ ታጋሽ ወደ መሆን፣ ወደ መጽናት፣ እግዚአብሔርን ወደ መምሰል የመንፈስ ፍሬ ፈልገህ አውጣበት ነው። ሳላ ይኸውላችሁ ዝሙት አላደርግም ብሎ ቆይቶ ያለማድረግና ዝሙት የሚያስደርገን ነገር መጥቶ ያለማድረግ ለውጡ እኩል አይደለም። ልድገመው። ምን ነው ሁላችሁም ፊታችሁ ተጨማደደ? እየጠጣችሁ ለምሳሌ ልጅቷ መታ ወይም ልጁ መጥቶና ገዳም ገብተ ያለው ለውጥ እኩል አይደለም። ገብቶሃል? ገዳም ገብተና room ገብተ ያለው ለውጥ እኩል አይደለም ለማለት ያለው። ገዳም በመግባት ያለው ለውጥ ስሙኝ፣ ዝም normal ነው የሚያደርግ። Room ገብታ ግን የተለወጥከው ለውጥ ጸጋ ነው የሚያመጣል። አንተን ያበረታል። አንተን ነው dynamically ወደ ምን የሚያመጣ ሲል የማይነገር ወርቅ እያደረገህ ነው የሚሄደው ማለት ፈተና ማለት ይሄ ነው። ተጠቀሙበት ወንድሞች፣ የእምነታችሁ መፈተን ትዕግስትን እንዲያደርግላችሁ ፈተናው ትዕግስትን ያምጣላችሁ እንጂ ታውቃላችሁ፣ ትዕግስትን እንዲያመጣልህ የመጣው ፈተና ካልተጠቀምክበት ጨርቅ ያደርግሃል። ምክንያቱም ሲመጣ መታገስ ካልቻል ከመታው እንደውም 7 እጥፍ weak ነው የሚያደርግ። ያዕቆብ እያለን ያለው መፈተኑ ሲያመጣ አዝረክርክ የሚል አትውደቅ ብቻ አይደለም፣ ለሚቀጥለው አቅም እንዳያሳጣ ሰው ምን ማድረግ አለብህ? የመከራው pressure ሲመጣ ትዕግስትን produce አድርግበት ነው። ትዕግስት የሚባለውን የመንፈስን ፍሬ አምጣበት። Praise God። አልወድቅም ማለትና ስትመጣ መጨከን የሚያመጣው ፍሬ በጣም የተለያየ ነው። አሁን ምልህ ጉቦ አትስጥ እኮ ምልህ ጉቦ ከሰጠ እኮ እንደምታተርፍ እያወቅህ ነው አይደል? ትርፉን አልፈልግም ማለት ሌላ ስብዕና ውስጥ develop ነው የምታደርገው። ግን ምንም ገንዘብ ሳይኖርህ ቤት ቁጭ ብለህ ጉቦ አልሰጥም ብትል ምንም ለውጥ የለውም። ምክንያቱም ምን ታመጣለህ? ምን ትሰጣለህ? እንዴ አንቺም ዜሮ እሱም ዜሮ፣ ምን ምድር ይመጣ። አንዳንድ ሰዎች ሰባኪዎች እንደ ዘራፍ እያሉ የሚለወጡ ይመስላቸው እና የተበተኑ 12 የተበተኑ ናቸውና የተበተኑ ናቸው። You know what I'm saying? ቆይ ቆይ፣ የእውነት አያስቅም። ቆይ ልንገራችሁ፣ ለተበተኑ ሰዎች፣ ስደት ላይ ላሉ ለእነሱ ታገሱ ብሎ ማለት እኮ እብደት እኮ ነው። ማለት እኮ ያለበት እኮ ያዕቆብ በርቱ፣ ጌታ አንድ ቀን መጥቶ ይወስዳችኋል። ገብቷችኋል? እንዲህ አይደለም። ክርስትና ላይ በርታ አይደለም የምትባለው። የሚመጣው pressure የሚመጣው እሳት ወርቅ ያድርገ ነው የሚባለው። የዘንድሮ ነቢያቶች አይታችኋል። የሰራዊት ጌታ እግዚአብሔር ከዚያ ያወጣሃል ነው የሚሉ አይደለም። እዛው እሳት ውስጥ ቁጭ ብለህ ወርቅ ያደርጋል የሚባልም መልእክት አለ። እንኳን እሳቱ መጣ ንጥር አድርጎ ያወጣሃል። ሃሌሉያ። ትዕግስት የሚባለውን ፍሬ produce ያደርጋል። እንኳን መከራው መጣ የሚል ድምፅ መምጣት አለበት። ገፉኝ ሲባል በቃ muscle ልታወጣ ነው የሚል መምጣት አለበት።
Are you with me, guys? ዝሙት አስቸገረኝ ሲል በቃ አንተ አንበሳ ልትሆን ነው። ጌታ ይመስገን። ላትወድቅ ልትቆም ነው ማለት ነው። የመጣ ሁሉ እየመታ ሲል አልወድቅም ብለህ ስትቆም produce የምታደርገው ምንድን ነው? ጽድቅ የሚባለው በውስጥ ያለው ዘር መውጣት ይጀምራል ነው እንጂ የዝሙት መንፈስ ይመታ እያልክ ዘመንን ገዳም ውስጥ ያስገባዋል። Finally እና እንዲህ ብለህ ልትሄድ ነው። አላይም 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 አላይም። ቀላል ታያለህ brother፣ ቀላል ታያለህ እንዴ? So የምንፈልገው that's the grace of God፣ የእግዚአብሔር ጸጋ። እና ምንድነው የሚለው? ወንድሞች የእምነታችሁ መፈተን ትዕግስትን እንዲያደርግላችሁ አውቃችሁ ይላችኋል። ሃሌሉያ! አገኛችሁ? አውቃችሁ ልዩ ልዩ ፈተና ሲደርስ እንደ ሙሉ ደስታ ቆጠሩታል። Advantage ኡን ተጠቀሙ እያለ ነው ያዕቆብ። ተጠቀሙበት። ልዩ ልዩ ፈተና ሲደርስባችሁ ተጠቀሙበት። ምን ልታደርግበት? ትዕግስት የሚባል ነገር ልታፈሩ ነው። አሁን ነው የመንፈስ ፍሬ የሚባለው ነገር በልሳን ሳይሆን የሚወጣው በእሳት ነው እያላቸው ያለው። አገኛችሁ? ፈተናውን ተጠቀሙበት። ጥላቸው እኔ በነገራችን ላይ ልንገራችሁ፣ ይኸውላችሁ እንደው በጌታ ስሙ፣ ከዚህ በኋላ የሲኦል አጋንንት በምድር የሚኖር ሰው አያስቆመኝም። ለምን እንደሆነ ልንገራችሁ። ያልተመታሁት ዱላ ያልወደቅኩት ነገር ስለሌለ እንጂ 40 ቀን ስለጸለይኩ አይደለም። ከኔ ጋሮች አንድ ጊዜ ጌታ እንደዚህ ያለኝ ስሙኝ፣ ሁሉም ጥለው ይሄዳሉ አለኝ። ደነገ ይሂዱ አልኩኝ። አልገባኝም ነበር። ታዲያ ሂዱዋ ምን ችግር አለ አልኩ። ከዛ ደህንነት ያስተማርኳቸው ያስጠመቅኳቸው አገልጋይ ያረኳቸው ሁሉ እንደ ሰይጣን አዩኝ ማለት ነው። ለካ ሲለዩና ሲነገር እኩል አይደለም። ሲለዩ ያመጣሃል፣ ሲነገሩ ምን አሁን እንዳልነው ለአንድ ሳምንት ከ social media ራቅ ሲባል ኧረ social media ምንድን ነው ሲል በሁለተኛው ቀን እንደበላጀን ማለት ነው። ማህደር ያለችው ስልክ እየጠረክም scroll ትላላል፣ እየጠረክ scroll ስል ዋልኩኝ፣ scroll scroll ቤት እየጠረክ scroll ትላለ። በጣም በደንብ አድርጋችሁ ስሙ። ጀግና ስለሆንኩ አይደለም አልወድቅም። በጣም አንቅ የምታልፉበት ማንኛውም እሳቶች እናንተን ወርቅ ያደርጓችኋል። አሁን ዘመኑ ላይ የጠፋው አስተምሮ ይሄ አይደለ guys? እግዚአብሔር እሳቱን ያጥፈው ነው እንጂ የሚባለው እሳቱ ወርቅ ያርግህ አይደለም። በነገራችን ላይ የከበረ ዕቃ በሸክላ ውስጥ አለ ይላል አይደል? በሸክላ ውስጥ አለ። እኛ ሸክላዎች ነን። ሸክላ ግን ሸክላ የሚሆነው እሳት ሲመታው ብቻ ነው። ያለበለዚያ ጭቃ ነው የሚሆነው። አልገባም። ፖልያ አያውቅም፣ እንትን አያውቅም፣ ጭቃ አያውቅም። እንትን እና እንትን ልበላችሁ የቶርታ ኬክ ማስቀመጫ እና እንትን ምናምን ልበል እንዴ ከኔ ጋር አንድ church አለና ስሙን አልነግራችሁ አዲስ አበባ ውስጥ እና በጣም የቦሌ ልጆች ተሰብስበው ትንቢት ለመናገር ማለት ነው የመጀመሪያ ሲሞክሩ ፓስተርዬ ትላንት ማታ የቶርታ ኬክ ሳይ ጌታን ምንድን ነው ስለው ልደቱ ደርሷል አለኝ አለች። Are you serious? መድኃኒዓለም ቶርታ ያብላሽ። ምን እላለሁ? አዳኒ የሚመጥን ከእግዚአብሔር ጋር የምናወራ አይመስልም። በጣም አረ friend ኦች ተው። ይሄ በእሳት ያልተነካ አገልጋይ ስለ ቶርታ እንዴት ይታያል?
አንዱም አይቻለሁ በዚህ እንትን ላይ ቲክቶክ ላይ ትልቅ Bible ይዞ ማለት ነው። እሱ እንትን አብዮት ጥበቃ ይመስላል። እንደዚህ ሰው በአርሴናል ሜዳ ላይ እኔ ኧረ የገረመኝ ማለት ነው፣ ጌታን የገረመኝ በጣም ያሳቀኝ ማለት ነው። እናቶች አባቶች ሲዘሉ ሜዳ ላይ ታየኝ። ጌታ ምንድን ነው ስለው አርሴናል 3-0 ያሸንፋል አለኝ። ይህ ልጅ እርግጠኛ ነኝ እግር ኳስ አይቶ አያውቅም። እናቶች አባቶች አይዘሉም ሜዳ ላይ ሲጀመር። አርሴናል ሜዳ ላይ አይገባም። አፖል አትነግረውም እንደ ላይ ሰው እናቶች አባቶች ሜዳ ላይ እናትና አባቶች ያረፈ አንዳንዴ እኮ ትንሽ ገረፍ ገረፍ አድርጎ ዝም ብሎ ማየት ጥሩ ነው። አርሴናል ሲያሸንፍ ያለ እሳት ያልነካው ክርስትና አይመጠንም እኮ ታውቃላችሁ። እንዲህ አይነት የነደደ በዚህ ቤተክርስቲያን ላይ እንዳለ first century church ላይ የነበረው እሳት የትንቢቱን መጠን ይለየዋል። ማለት እንትኑ ምንድን ነው ይሄ climax ኡን ይቀይረዋል። ታውቃላችሁ የምታልፉበት መከራ የትንቢትና የትምህርታችሁን መጠን እያጠራው ይመጣል። በጣም ነው climax ኡ የሚቀይረው። ጌታ የተመሰገነ ይሁን። አንዳንድ ሰዎች ስጦታ የሚያበዙልን ለምን እንደሆነ ግን አልገባኝ። እሺ ጌታ ይመስገን። ከኔ ጋር ናችሁ ቅዱሳን አላችሁ እና መከራውን አንዳንድ ሰዎች ትዕግስትማ ያስፈልጋቸዋል። ተው እንጂ ጦርነት አቁሙ እንጂ። Oh God, I got you፣ በጣም I got you። ትዕግስትማ ያስፈልጋል። ቶሎ ቶሎ መታረቅ ነው። Anyways, so ጌታ ይመስገን። ወንድሞቹ የእምነታችሁ መፈተን ትዕግስትን እንዲያደርግላችሁ አውቃችሁ ልዩ ልዩ ፈተና ሲደርስባችሁ እንደ ሙሉ ደስታ ቁጠሩት። እንደ ሙሉ ደስታ ቁጠሩት። ይሄንን የመጣው መከራ እንደ ሙሉ ደስታ መቁጠር ካልጀመራችሁ መራገም ትጀምራላችሁ ማለት ነው። You will use him to complain God. So በሚቀጥለው ጊዜያቶች እናያለን። አሜን። እንትን የምትሉ አለ አይደል? እቺ የምትሰበክ ስብከት አለች አለ ትዕግስት የመንፈስ ፍሬ ነው የሚለው ማለት ነው። አቮካዶ ነው ይመስልሃል እንዴ? ከውስጥ ብቅ ብሎ ፓፓዬ እየመሰለ ነው friend። የእውነት ምን አይነት እኮ ወንጌል እንዳስተማሩን አላውቅም። ጌታ የመንፈስ ፍሬ ማለት ተለውጠ የሚወጣ ነው። እየጸለይክ የሚበቅል አይደለም። ጸሎት እናንተን ነው የሚለውጠው። Are you with me, guys? አሁን እዚህ ጋር ትዕግስት ብሎ ያለው እዚህ ጋር ያዕቆብ እየጻፈልን ያለው በእሳት ሲፈተን ነው ትዕግስት የሚባለው ነገር produce ማድረግ የምትጀምሩት። አሁን እዚህ ለምሳሌ እንገራችሁ፣ ፍቅር አለ አይደል? ፍቅር የመንፈስ ፍሬ ምንድን ነው? አንደኛው ሁለት ካልሆንክ ኬት ይመጣል ፍቅር? ስለዚህ አንደኛው ሲያስገባል አንተም ሲገባል በዛ ውስጥ ነው ፍቅር የሚባለው ነገር በጥሶ የሚወጣው። አሁን የ secular ኡ ዓለም ያለው ፍቅር ብለን የምንለው ግን እንዴት ነው? ሰው ምንድን ነው የሚሆነው? በመልክ የሚመጣ፣ በሚታይ ነገር የሚመጣ፣ በመነካካት የሚመጣ ነው። መንፈሳዊው ዓለም ያለው ፍቅር ግን እውነተኛው ፍቅር የተገለጠው እግዚአብሔር ሰው ሆኖ ነው። እግዚአብሔር ሰው ሲሆን የወረደበት አወራረድ አለ፣ የሞተበት አሟሟት አለ፣ በጣም የተወለደበት ቦታ አለ። እነዚህ ነገሮች ናቸው ፍቅር ተገለጠ ብለን ያልነው። እኛ ጋር ትዕግስት የሚባለው ነገር አንዱ እንዳለ ማለት ነው። ጌታ ትዕግስት ስጠኝ፣ ትዕግስት ስጠኝ ብሎ ጸለየ ጸለየና ከ3 ቀን በኋላ ፓፒ እየሰማ ነው። ከዛ በሩን ከፍቶ ሲወጣ ለካ ሚስቱ እየጠራችው ነበር። አንድ በጣም 3 ቀን እየጸለየ ለካ ፈልጋው ፈልጋው ልክ እንደከፈተ በጥፊ ጧ ስታደርገው እኔ ትዕግስት ላክብኝ ብያለሁ እንዴ? ትዕግስት ስጠኝ እንጂ አልኩኝ። ከዛ እሱም በጥፊ አላት። ስሙኝ በደንብ አድርጋችሁ። ከዛ ገብቶ መልሶ በጣም ንስሐ ገባ። 3 ቀን ጸልዬ ለትዕግስት በጥፊ ልበላት አለ። ጌታ እንደዚህ አለ፣ ትዕግስት ስጠኝ እኮ ስለ ብለህ ስትለምነኝ እሱን እኮ ነው የላኩብህ፣ ተፈተነ እንድታልፍ ነበር። በጥፊ የመታችህ ቀን ይቅር ስትላት በእርግጥም ትዕግስት የሚባለው ነገር produce ማድረግ ትጀምራለህ። በህይወት የተፈጠረውን ነገር ልንገራችሁ። In my life experience ያደረኩትን ነገር so painful። So ስብሰባ ሰው የተሰበሰቡና ባላረኩት ነገር ይቅርታ ካላደረግ አልለቅህም አሉኝ ማለት ነው። ስምን እናጠፋለን ምናምን ምናምን። ከዛ ይህን ሲሉኝ ሶማሌነት የመጣብኝ ማለት ነው። የእግዚአብሔር ልጅነት አላልኩም፣ ሶማሌነት መጣብኝና እናያለን አልኳቸው። እናያለን ብዬ ስገባ ጌታ ጹም አለኝ። ከዛ የመጀመሪያ ቀን ጾምኩኝ፣ 2 ቀን ጾምኩ። በሶስተኛው ቀን ጾም ላይ ጌታ ሄድና ንስሐ ግባ ተንበርክከህ አለኝ። አብ እንዴ አልግድ ምን አርጌ ምን ሆኜ ነው ይቅርታ ምላቸው? ጌታ እንዲህ አለኝ፣ ስላዘኑብህ ብቻ ሂድና ይቅር በላቸው። ጌታ እንዲህ አለኝ፣ breakthrough እሰጥሃለሁ አለኝ። I don't understand። ስሙኝ በደንብ አድርጋችሁ። እኔ ጽድቅ ብዬ ያልኩት ከነሱ ምበልጥበት እውቀት አለኝ፣ ከነሱ ምበልጥበት አገልግሎት ደረጃ አለኝ። ብቻ መቁጠር እችላለሁ። ከዛ ስሙኝ፣ እምቢ ብዬ በሶስተኛው ቀን ምግብ ሳልበላ ነበር ምጾምና ጌታ ልቤን ሰበረው። እሺ ብዬ ሄድኩኝ። ሄጄ እንደተንበረከኩ ተንበርክኬ ሰው ብዙ ነገሮች ነበሩ። መጨረሻ ላይ ተማመንን እና እግራቸው ላይ ሄጄ ተደፋሁኝ ማለት ነው። ይቅር በሉኝ ብዬ ልክ ስደፋ እነሱ መጡ። ልባቸው ተነካና ብድግ ሲያደርጉኝ ወደ 27 ዓመት በልሳን የማይናገር ሰውዬ በልሳን ተናገር። ማንም አልጸለየለትም። የእግዚአብሔር እጅ መጣ ጉባኤ ውስጥ ማለት ነው። ሰውየው በልሳን ተናገር። ትልቅ ሰው ናቸው፣ በጣም ትልቅ ሰው። ጌታ እንዲህ አለኝ፣ ይቅርታ መጠየቅ አይከብድህም ካሁን በኋላ አለኝ። I give you breakthrough። ለካ ያኔ ልክ ስወድቅ እግራቸው ላይ ስነጠፍ ይቅር በሉኝ ስል ለካ አንድ level ብድግ አድርጎኛል ማለት። አንዳንድ ኃጢአቶችን የምታሸንፏቸው እነዛ ኃጢአት መጥተው ሰብራችሁ ስትወጡ ነው። Next level ሊያደርሳችኋል ማለት ነው። Are you with me, guys? So ያቺ ይቅርታዬ next level ሰጠችኝ ማለት ነው። ከዛ በኋላ እንደዛ አይነት ሰዎች ስሜን ሲመቱኝ አቅም አገኘው ይቅር ማለት። ልጄ ሲገደል ይቅር ማለት የቻልኩት ከዛ የተነሳ ነው። እያደገ እያደገ መጥቶ ልጄ መጨረሻ ላይ ሲገደል ይቅር የማለት አቅም ያገኘሁት በልጄ ሞት ላይ ልገል ያልቻልኩበት ምክንያት በትንሹ እግዚአብሔር እያበጠረ የሚያወጣው ነገር አለ ማለት ነው። ከኔ ጋር ናችሁ? አንዳንዴ እዚህ ጋር ያለው ደስ ይበላችሁ የመጣው መከራ ምን እዩ እኮ ያለው እንደ ሙሉ ደስታ ቁጠሩት የመጣውን መከራ። ለምን? ጥሩ አጋጣሚ ነው ያገኛችሁት ለመለወጥ። ሃሌሉያ ሃሌሉያ! ምርጥ የሆነ ነው። አራኔ ረሃብ ችግር ደርሶባችሁ የመጣባችሁን ችግር ሳትሰርቁና ሳትዋሹ አምልጣችሁ ስትወጡ እመኑ፣ next level ለእግዚአብሔር ያደርሳችኋል። አንዳንድ ነገሮችን በጸሎት አያመጣቸውም ለውጦችን ሰብራችሁ በመውጣት እንጂ። Are you with me, guys? ከኔ ጋር ናችሁ? ከኔ ጋር ናችሁ? ተጋፈጡ። አንዳንድ እንደ ጥሩ አጋጣሚ ተጠቀሙበት። እንደ ጥሩ አጋጣሚ ትዝ ይላችኋል። ሊገለው ጥሩ አጋጣሚ አግኝቶ ዳዊት አልነካውም አለ። እግዚአብሔር በቀባው ላይ እጄን አልዘረጋም። ጥሩ አጋጣሚ ነበር ሳኦልን ለመግደል፣ አልነካህም ብሎት ሄደ። Next ዳዊትን እንደ ልብ ያስባለው ነገር ይኮ he has the heart of Christ, guys። እንደ ሙሉ ደስታ ቅጠሩት የመጣባችሁን ነገር። አሁን ምን ላይ እንዳላችሁ አላቅም። ምን ላይ እንዳላችሁ፣ ምን እያስለቀሳችሁ እንደሆነ ከምትሳደቡበት እግዚአብሔርን ጥሩበት። Praise God, praise God፣ ሃሌሉያ። ለማማት ጥሩ በር ተከፍቶ ባርኩበት። ለመበቀል ጥሩ አቅም አግኝታችሁ ለመበቀል ጥሩ ጥሩ ጥሩ። እንደዚህ በሉ። በቀሉ ላይ ሲመጣ እንዲህ በሉ፣ እግዚአብሔር ለመልካም ስላደረገው ነው የምቀበላችሁ በሉ። እንደ ዮሴፍ use the advantage to change your life, not to break it. አሜን። Isn't that awesome, guys? እንደ ሙሉ ደስታ ቁጠሩት ያለው ያዕቆብ ከዚህ አንጻር እንደ ሙሉ ደስታ ቁጠሩት፣ ተጠቀሙበት። ምንድን ነው እያስለቀሳቸው ያለ? ከጌታ ልትወጡበት ሳይሆን ከጌታ ጋር ሊያጣብቅበት የሚችል አጋጣሚ አድርጋችሁ ተጠቀሙበት። በእውነት አንዳንድ ሰዎች እንደውም አረ ነው ለማን እንደምናገር አላውቅም። አንዳንድ ሰዎች አውቀው፣ ለምሳሌ ልንገራቸው፣ Lord help me, I don't know how I put this one። አንዳንዴ አውቀው ማለት ነው ከሰው አገልጋይ ቀምተው ለእናንተ አገልግሎት ሊሰጧችሁ ሲሉ እናንተ ያንን ጥሩ አጋጣሚ አድርጋችሁ ተጠቀሙበት። ሌላ የወደቀ ሰው ለማንሳት ወይም ደግሞ ያንን ተንኮል የተሰራበትን ሰው መልሳችሁ ነው እሱ ነው አገልጋይ እኔ አልፈልግም ብላችሁ replace አድርግ፣ ግደሉት። Are you with me, guys? It's a good opportunity, right? ጥሩ አጋጣሚ ነው። ለምሳሌ አንድን ሰው በመጣል ያንን position ለእናንተ ለመስጠት ሲፈልጉ ተቀበሉትና ሰውት እስቲ ነው እኔ እኮ ማገልገል ወንድሜ ከኔ ይበልጣል በማለት ስጡትና ግደሉት። ያንን change ማለት ነው። ያንን እግዚአብሔር በጊዜው ከፍ ያደርጋችኋል። አሜን አሜን። እውነቴን ነው። ለመበቀል ጥሩ አጋጣሚ እያገኛችሁ ባርኩበት እንጂ ክርስቲያን ባልሆን ገልህ ነበር እንዳትሉ። Already ገላችሁታል እኮ መንፈሳዊ ዓለም ላይ አይደል? አንዱ እንዳለው ማለት ነው። አፍንጫውን መጥቶ ጣለው በጌታ በኢየሱስ ስም ብሎ ሰውየውን አንተ እግዚአብሔር ይገስጽ ለምን መተህ ጣልከው ሲባል ይሄ ውስጥ ግዳንግድ እኮ ነው፣ እግዚአብሔር ባይረዳኝ እንዴት ጥለው ነበራል። እንደ ሙሉ ደስታ ቁጠሩት ለመለወጥ። አሜን። ያማል እኮ አይደል? እዚህ ጋር እኮ ነው ወንድሜ ከኔ ይሻላል ብሎ ማለት እኮ መስዋዕት መሆን እኮ ማለት ነው። አይመስላችሁም? ይበልጣል፣ ፖል ይበልጣል። በነገራችን ላይ ይበልጣል ፖል ብዬ ምለው ለሰዎቹ አለም ለራሱ ነው። አንዳንዴ እኔ ፖል ይበልጠኛል ብዬ ስል ይኸውላችሁ intention ኣችሁ ሰው ማሳመን ከሆነ manipulate ነው የምታደርጉት። Intention ራሴን መግለጽ ፖል ይበልጣል ይበልጣል ስል ለአሊ ነው የምነግረው። ብዙ ጊዜ እንደዚህ አንጠቀምም። አሊ ይበልጣል፣ ናኦሚ ፖል ይበልጣል ብዬ ስል ለራሴ ነው መናገር ያለብኝ እንጂ ናኦሚ እንዲሰማኝ ከሆነ ናኦምን ነው manipulate የማደርገው። ሰው እንትን እያልኩኝ አትሁት ነው በጣም ምናምን ብዬ ለማጨናበር ነው። ግን በክርስቶስ ኢየሱስ ያለው ሐሳብ በእናንተ ይሁን የሚለው ኢየሱስ እኮ በትህትናው አምላክ ለመሆን አይደለም ትሁት የሆነው። አምላክነት በትህትና አይመጣም፣ nature ነው። እኔ ምንድን ነው ለውጥ የሚመጣው ንገሩኝማ። ኢየሱስ የመጨረሻው መውረዱ okay፣ የመጨረሻ መውረዱ አምላክ ለመሆን አይደለም። አምላክነት ስልጣን አይደለም፣ የሚጨመር አይደለም፣ nature ነው። ኢየሱስ የመጨረሻ መውረዱ ያንን የትህትና spirit ቤተክርስቲያን ውስጥ ሊከትባት ነው አይደል? እግር አጥቦ ዮሐንስ 13 ላይ እግር ካጠበ በኋላ ምን ብሏል? እናንተም አድርጉት አላላቸው? ሰው የትህትና መጨረሻው ጥግ ለካ እሱ tattoo ሊያደርግባቸው ነው፣ ውስጣቸው ሊከተው ነው ማለት ነው። በጣም የሚገርማችሁ ነገር ልንገራችሁ። አንድ ቀን አብ ከፍ ያደርገኛል ብሎ ትሁት አልሆነም። እቻረን የምታስቸግረን ትህትና advantage መጠቀሚያ አይደለም። ያለ ልክ ከፍ ከፍ ያደርገኛል ብሎ አይደለም ኢየሱስ የወረደው። በልቡና በአእምሮ ውስጥ የለም መክበር፣ አንድ የከበረ ስለሆነ የአብን ልብ ለማስደሰት ግን ወርዷል እሱ። ክብር ሁሉ ለኢየሱስ ይሁን። እንዲህ ደስ ይላል ለሰው ልጆች ደስታ መኖር።
እስቲ አሜን በሉ በጌታ። አሜን፣ አሜን። ለአብ ደስታ መኖር፣ ምንም benefit ያለ ማግኘት፣ ለማትረፍ ያልሆነ ትህትና። እስቲ በደንብ አሜን በጌታ አሜን። Guys, come on. አሜን። Come on. አሜን፣ አሜን። ሃሌሉያ። አሜን፣ አሜን። ሃሌሉያ። አሜን፣ አሜን። Come on, guys. Amen, amen. Come on, let me hear you. Come on, guys. Amen. Hallelujah. Amen. Come on, guys, say amen. Amen for this word. ለዚህ ቃል እስቲ አሜን በሉ አንዴ። አሜን። ሃሌሉያ። አሜን። Come on, come on, come on, come on, guys. አሜን። የውስጥ ውበት ማለት ይሄ ነው። አሜን። አብ ይከብር ዘንድ። አሜን። ሃሌሉያ። ወንድሞች እንዲበልጡኝ እድል ምሰጣቸው አብ ይደሰት ዘንድ ነው። አሜን። ለማትረፍ አይደለም። Come on, come on, guys, come on, come on, come on, let me hear you. Amen. ሃሌሉያ። አሜን፣ አሜን፣ አሜን። ሃሌሉያ። አሜን። ሃሌሉያ። ለ position አይደለም። Black belt እንዳለው ካራቲስት አይደለም። ስስ ብልትን መትቼ እንደምጠላ አውቄ አይደለም እኔ የምታገስ። ክብር ለኢየሱስ ይሁን። እንደምትበልጠኝ፣ የአምላክ ልጅ እንደሆንክ፣ የአምላክ መልክ እንዳለብህ ስላማመን። እስኪ በደንብ አሜን፣ አሜን። ሃሌሉያ። ኢየሱስ ያዝረከረከን በዚህ መልኩ ነው። መልኩ ይሄ ስለሆነ ነው። ሰው የሌለበት፣ ጩኸት የሌለበት፣ መለከት የሌለበት ትህትና። ወድሃለሁ ጌታ ሆይ። ሃሌሉያ። ማንንም impress የማያደርግ መልክ። እስኪ በደንብ አሜን፣ አሜን። ሃሌሉያ። ማንንም impress ለማድረግ የሌለበት ትህትና፣ የአብ ልብ ይደሰት ዘንድ፣ የሰው ልጆች ነፃ ይወጡ ዘንድ ይህ ነው መንገዱ። አንዳንዴ ሰዎች እንዲያከብሯችሁ ትሁት አትሆኑ። ማመፅ ካለባችሁ አምናችሁ አምፁ። Don't be አታስለምዱ pretended መሆን በፍጹም አትሞክሩት። ክብር ሁሉ ለኢየሱስ። ካልቻላችሁ አልቻላችሁ፣ በቃ አልቻልክም። Period፣ አለቀ። ከኔ ጋር ናችሁ። የውስጥ ውበት፣ የውስጥ መልክ፣ የውስጥ ትህትና ይሄ ይሆንልን። አሜን። ሰው ደስ ይበላችሁ። እቺ ኃይለኛ ናት። ደስ ይበላችሁ። Are you kidding me? ደስ ይበላችሁ። እንደ ሙሉ ደስታ ቁጠሩት። ያሳድገናል። አሜን። እስኪ አድጋለሁ በሉ። አድጋለሁ። ሃሌሉያ። ያሳድገናል ጌታ። አሜን። እስኪ ያሳድገናል በሉ። ደስ አይልም ፖሊ? ይሄ ውበት ደስ አይልም? የጌታ ውበት so awesome, right? በ human እኮ ዓለም ውስጥ አናገኘውም ይሄንን ውበት። የጌታ መልክ እኮ ነው አይደል? የጌታ መልክ nature ኡ አይደል? It's so awesome እኮ፣ it's awesome። የእውነቴን እኮ ነው የምላችሁ። የትኛውም library ገብታችሁ አጥኑ። AI ን ጠይቁት። የትኛውም ጀግና በእንዲህ አይነት መልክ የተገኘ የለም። አልመጣም። የአብ ልጅ ብቻ ነው ይሄንን ያደረገ። የሚገርም እኮ ነው። እንደ ሙሉ ደስታ ቁጠሩት። በጣም ያስገባልንን ማስገባት ይሁ ደግሞ ደስ ይላል። እንደዚህ ያለ ትዕግስትም ምንም የሚጎድላችሁ ሳይኖር ፍጹማንና ሙሉዓን ትሆኑ ዘንድ ስራው ይፈጸም። ከእናንተ ግን ማንም ጥበብ ቢጎድለው ሳይነቅፍ በልግስና ለሁሉ የሚሰጠውን እግዚአብሔርን ይለምን፣ እርሱም ይሰጠዋል። እንታውቃላችሁ፣ ትዕግስትና ትዕግስት wisdom ነው። እግዚአብሔር wisdom ሲሰጥ የሚመጡትን እንዳለ እሳቶች እንዴት መጠቀም እንዳለብህ ያሳያል። ይህ የሚመጡ መከራዎች ሁሉ ፍጹማን ሊያደርጋችሁ ነው። ግን ጥበብ ከጎደላችሁ ለምኑ፣ ጥበብ ይሰጣችኋል። እንዴት የሚመጣውን weapon ኦች ሁሉ መጠቀም እንዳለባችሁ፣ የሚመጣውን እሳት ለመንደድ ሳይሆን ለመብሰል እንድትጠቀመው ማለት ነው። እንዲያጠፋ ሳይሆን እንዲያበስል እንድትጠቀመው wisdom ያስፈልገናል። Divine wisdom፣ divine wisdom የሚመጡ መርዞችን እንደ መድኃኒት እንድትጠቀምበት እግዚአብሔር ጥበብ ይሰጣል።
ይኸውላችሁ እግዚአብሔር በዚህ አደባባይ ንስሐ ገባ ሲለኝ ጌታ እኔ አላደርገውም ብዬ ስል ብዙዎች በአደባባይ ንስሐ ይገቡ ዘንድ እጠቀምበታለሁ። አልገባኝም ነበረ። መሰበሬን የተናገርኩ ጊዜ ለካ ተሰብረው ሰይጣን ጓዳ ውስጥ እየበላቸው ያሉ ሰዎች ያወቅኩት የዛን ጊዜ ነው። እግዚአብሔር ይህንን ለመለወጥ ይጠቀምበታል። ስሙን፣ wisdom ሲኖራችሁ በውድቀታችሁ አትሸማቀቁም፣ ወርቅ ታወጡበታላችሁ። ሃሌሉያ። Rejection ን ወደ ጌታ ወደ መጠጋት እንጂ ወደ depression አትቀይሩ። Every depression፣ ስሙኝ በደንብ አድርጋችሁ፣ every rejection ወደ depression የሚቀየረው ወደ ጌታ የማያስጠጋችሁ ከሆነ። አሁን ሰው reject ሲያደርጋችሁ ወይ በቃ የሚወደኝ የለም፣ የሚቀበለኝ የለም፣ የሚሰማኝ የለም ስትሉ ወደ depression ውስጥ ነው እየገባችሁ የምትሄዱት። ግን የሰዎች እናንተን ያለመቀበል ጌታ እጅ ላይ እንዲጠላችሁ አንድ ነገር ነው ማድረግ ያለባችሁ፣ wisdom። እስቲ አብራችሁ wisdom በሉ አንዴ። Wisdom፣ ሃሌሉያ። ጥበብ ሁነኛ መድኃኒት ናት። የጨለማውን ዓለም እንዴት እንደሚያምር ጥቂትዬ ሻማ አብርታ ታሳያቸዋለች። ሃሌሉያ። እስቲ አሜን፣ አሜን፣ አሜን። Every rejection has to produce፣ አንድ ነገር ማፍራት አለበት እግዚአብሔር እጅ ላይ እንዲጥላችሁ። እኔ በተገፋውባቸው ዘመናቶች ወዳጆቼ ነጥዬ እንዳወጣበት ጠቅሞኛል። ጌታ በዚህ በተገፋውበት ተዋረድኩ ባልኩባቸው አመታቶች ውስጥ ሚስቴና ልጆቼ እንዲሁም የተለያዩ ወዳጆች አሉኝ። ነጥረው የወጡ ወርቆች ሆነው አንገቴ ላይ አይደለም እንዲህ ለብሻቸው የሚሄዱ ወዳጆች ሆነውልኛል። ክብር ሁሉ ለኢየሱስ ይሁን። ስለዚህ ራሴን depression ውስጥ no አሉ፣ በውድቀቴም በመቆሜም የሚቆሙ ጀግናዎች አሉ ብዬ ሰዎችን ክብር እንድሰጣቸው ሰው የለም ብዬ እንዳልል ደግሞ ሰው ሁሉ የኔ ነው ብዬ እንዳልል ያሳየኝ ይሄ የወደቅኩባቸው ዘመናቶች ናቸው። አየዋቸው። በፊት ዝርክርክ ነበርኩኝ። ይገርማቸዋል። ጌታ ፊት ይኸውላችሁ እንደው መጥፎ ባህሪ ስለሆነ ነው የምነግራችሁ። በብር ማምን ልጅ ነበርኩ። በብር ማለት ምንድነው? በመስጠት አምናለሁ፣ ሰጣለሁ፣ ሰው ሁሉ ወዳጅ እንዲሆነኝ። Okay፣ በቃ ሰው ሳገኝ በቃ ሲበላ ደስ ይለኛል፣ ሲጠጣ ግን intention ኤ ካበላ በኋላ ጓደኛ እንዲሆኑ ነው። አላወኩም። ይሄ የሁላችን problem ስለሆነ በቃ ሰው ሲበላ ልብሴን ሰጣለው፣ ያለኝን ነገር share አደርጋቸዋለሁ። ምንድነው ultimate goal ስትሉኝ ሁልጊዜ አብልቼ የለ ለምን friend አንሆንም እላለሁ ማለት አውቄ ግን አይደለም። In the back of my mind፣ በአእምሮ ውስጥ ያለው መልካም ባረኩ ቁጥር ሰዎች ጌታ እንዲህ አለኝ፣ ሰው እኮ በገንዘብ አይልጋ አይገዛም አለኝ። ለካ እኔ አላወኩም። እማበላው እማጠጣው ለሰዎች መልካም የማደርገው ሰዎችን ለካ የራሴ ላደርጋቸው ነው። ገብቶኝ ግን አይደለም። ለምን እንዳልገባኝ ታውቃላችሁ? የወደኩ ጊዜ ሲሸሹ ላብድ ደረስኩኝ። ከእጄ በልታ አልኩኝ። አየህ ልትገዛቸው ፈልገ ነበር አለ። ኢየሱስ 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 አይደል? አንድ ተረት አለን አይደለ? አመድ አፋሽ ሆኛለሁ የምንላት ነገር አብልቼ አብልቼ ሰዎች ካዱኝ። አሃ፣ አብልተ አብልተ ባሪያ ልታደርግ አስበህ ነበር ወይ? አስበሽ ነበር ወይ? The intention of your kindness to make a slave mankind? Are you kidding me right now? ለካ አብልተ አብልተ ባሪያ ልታደርግ ነበር። እኔ የእውነት በጣም ሰው ሲያየኝ አሊ ቅን ነው፣ አሊ የዋህ ነው ይላል። No፣ ለካ ቅንና የዋህ ሆኜ አይደለም። በመንፈሳዊው ዓለም እየገዛው ነው፣ ሰው እየገዛው ነበር። መልካምነቴ ሰዎችን ባሪያ ላደርግ ነበር። And I was like, I messed up። ከዛ ስሙኝ፣ ሰው ሁሉ የሚጠላው ህይወቱ ስገባ ለካ ጤነኛ አልነበርኩም። የሚወደኝ ጠፋ። ባለቤቴ ከጎኔ ቆመች፣ ልጆቼ ከጎኔ ቆሙ።
ቅዱሳን አሉ፣ በጣም የምወዳቸው፣ በእውነት አብሬ በጣም ጀግና የሆኑ ልጆች አሉ፣ ቆሙ አብረውኝ። ከዛ እንዲህ ያልኩ ሰው አለ፣ ነፍሴን ልሰጣቸው የምችል ሰዎች ሆኑ እነዚህ ልጅ ይታይሃል፣ በመልካምነት ሳይሆን በማንነት የሚወዱ ሰዎች አሉ የሚለውን ትምህርት የወሰድኩት ከዛ በኋላ ሰው። ስለዚህ rejection ን ለ depression አትጠቀሙ፣ የጌታን መልክ ልታወጡበት። ሃሌሉያ። በተገፋችሁ ቁጥር ወደ ኢየሱስ ለመሮጥ የሚሰጣችሁ ገንዘብ ስትሰጡ kind ሁኑ፣ ቸሮች ሁኑ፣ አትግዙ ሰው፣ ያለበለዚያ ትጎዳላችሁ። ሰው by nature እግዚአብሔር ካልሰጣችሁ በቀር በገንዘብ አታተርፉም። ሰው የምትሰጡት ገንዘብ አባታችሁ ሰጪ ስለሆነ ይሁን። የሰማይ አባታችሁ ቸር እንደሆነ እናንተ ቸር ሁኑ። ቸርነት ሰው ለመግዛት አይደለም፣ የአባታችሁ ባህሪ ስለሆነ እንጂ። Come on guys፣ ያለበለዚያ ትጎዳላችሁ። በጣም ነው የምትሰበሩት። ሴቶች ስሙኝ፣ ገላችሁን ሰጥታችሁ ወንድ አታሰንብቱ። የሰጣችሁት ቀን ሰው በገላ አይያዝም፣ ጥሏችሁ ይሄዳል። ወንዶች ተዉ። ሴቶችን የሚፈልጉትን በመስጠት ማቆየት አትችሉም። ሴትንም ወንድምንም የሚሰጠው እግዚአብሔር ብቻ ነው። ገባኝ ገባኝ። ክብር ሁሉ ለኢየሱስ ይሁን። ክብር ሁሉ ለኢየሱስ ይሁን። ገላሽን ሰተሽ ስታበቂ ለካ ልቡን ልትነኪው አትችይም። ለዚህ ነው አይደል ጴጥሮስ እንዲህ አለ፣ በውስጥ የሆነ ውበት ይሁንላችሁ። ሃሌሉያ። የቀድሞ ሴቶች እንደዚህ አይደለም አድርገው የገዙት፣ እንደዛ አይደለም። ለካ የውስጥ ውበታቸው ነው ወንዶችን አዝረክርከው የለቀቁት። ከኔ ጋር ናቸው። ምን አይነት ድንቅ ነው የኢየሱስ ባህሪ ያልኳችሁ ለዚህ ነው። ትሁት የሆነው ጌታ ሰው ሊገዛ አይደለም፣ አብን ሊያስደስት ነው። አምላክነት ስልጣን አይደለም፣ ማንነት ነው። Are you with me guys? ማንነት ነው። ይኸውላችሁ ልጅነትን ተቀብላችሁም ሰጥታችሁም አይደለም፣ ተወልዳችሁን ያገኛችሁት፣ አልከፈላችሁበትም። ስለ ልትኮሩበትም ልትመጻደቁበትም አትችሉም። የእግዚአብሔር ልጅ ናችሁ። ሌላ ትልቅ ክብር የለም ከዚህ ውጭ። የመጨረሻው the highest glory to become the child of God የመጨረሻ ነው የምላችሁ። ሃሌሉያ ሃሌሉያ። የመጨረሻው ክብሬ የእግዚአብሔር ልጅነቴ ነው። እስኪ አሜን በሉ። Praise God, praise God፣ ሃሌሉያ። The highest standard እኮ ነው የምላችሁ። የመጨረሻው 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 ከፍ ያለ ቦታ ያለው በአብ ቀኝ ነው። በመወለድ ነው ያገኘሁት፣ ዋጋ ከፍዬ አይደለም። ስለዚህ የመጨረሻውን ቦታ ያገኘኸው ያለምንም ያላንተ አቅም ካልሆነ የምትመጻደቅበት ምንም ነገር የለም። ሌላው ተራ ነው ማለት ነው። መልክ ቢኖር፣ ገንዘብ ቢኖር፣ ቅባት ቢኖር፣ አገልጋይ ሁሉ በታች ናቸው። ኢየሱስ ልጅ የሆነው በማንነቱ ነው። የሚኮራበት የለውም። ሌላ ምንም የሚያስኮራ የለም። ምክንያቱም የመጨረሻ የከበረ ነገር የሆነው ልጅነት ስለሆነ ስታንዳርዱን ይዞታል። በገንዘብ አይመጣም። እንደ ሙሉ ደስታ ቁጠሩት። እነዚህን የሆኑ ገለባዎች አቃጥለው ያወጡልናል። መከራዎች በጠቅላላ እንድንመካ እንድንመጻደቅ የሚያደርጉ nature ኦችን ያስወጧቸዋል። Are you with me guys? ከኔ ጋር ናችሁ? I think over እንትን ሆነባችሁ መሰለኝ። በጣም too much አይደል? ይብቃችሁ። ጌታ ይመስገን። ሃሌሉያ። ከዚህ በላይ የምን አልጠምቅ። ጌታ ቸር ነው። አሜን። በዚህ ትምህርት ምድሪቷን እንሞላለን። አሜን። በዚህ እውነት፣ በዚህ ትህትና ሃሌሉያ ምድር ትሞላለች። ኢየሱስን እናወራለን። ያዕቆብን ያዝረከረከ nature አለው ኢየሱስ ወንድሙ በጣም ጌታ ፖል በጣም ይኸውላችሁ የሰውን ማንነት ትክክለኛ picture ኡን ለማወቅ ከፈለጋችሁ ጓደኛውን ነው የምትጠይቁት አይደል? ከዛ የመጨረሻ እውነተኛ ማንነቱን ለማወቅ ደግሞ ከፈለጋችሁ ሚስቱን ነው የምትጠይቁት፣ family ውን ማለት እና ያዕቆብ ይጠየቃ ስለ ኢየሱስ። አይ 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 አይ፣ እንዴት ነው ትሁት የማይሆነው? Praise God አይደለም እንዴ? ድንገት ተነስቶ እኮ መሲህ ነኝ አለ ኢየሱስ እና ሰውየውን አይገርማችሁም? ጌታን የኢየሱስ ባሪያ ነኝ ሲል የታላቅ ወንድሜ ባሪያ ነኝ። Oh God. Oh God. What a awesome God we worship, guys. አይ የታላቅ ወንድሜ ባሪያ ነኝ። ታውቃለች፣ ወንድሜ ብዬ መጥራት አይገባኝም ካለ ምን አይነት አነካክ ቢነካው ነው? እንዳልኳችሁ ትሁት መሆኑ የምታውቁት ለመኑ ነው። ጳውሎስ አለ አይደል? ዋኖች የሚባሉ ድሆችን አስጉለው ለመኑን እኮ ነው የሚለው። የመጨረሻ የተከበረበትን መከበር እንደ ዘንድሮ መሪዎች manipulate እያደረገ ሰው አይለውጥበትም። ጄምስ እየለመነ ነው የሚቀይረው። እባክህ ተቀየሩ፣ ይህን ብታደርጉ ጥሩ ነው ይጠቅማቸዋል እያለ ጌታ ይረዳናል። አሜን። ጌታ ቸር። አሜን ትላለህ። ቀስ አሜን ብለህ ትረጋጋለህ። አሜን። ቃለ ሕይወት ያሰማልን።